ዛሬ ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ።
አዎ፣ የተለያዩ መረጃዎችን እንዳሰስበታለን።
እንዳሰስበታለን። እንግዶች አሉ።
መልካም።
እሺ፣ እናመሰግናለን።
መልካም ጊዜ።
ጤና ይስጥልን ተመልካቾቻችን፣ ሰላምታችን በያላችሁበት ድረስ። ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ሰዓቱን ጠብቆ ልክ በዚህ ሰዓት ተጀምሯል።
ሰላም በያላችሁበት እንደምናድራችኋል። የተወደዳችሁ በኢትዮጵያና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን ተከታታዮቻችን፣ የዛሬ ሐሙስ የጤና ይስጥልኝ ኢትዮጵያ ቆይታችን እንደተለመደው ማህበራዊ ጉዳዮችና የጤና ሀሳቦች ላይ ትኩረት እናደርጋለን። እንግዳ ጋብዘን ውይይት የምናደርግባቸው ሀሳቦችም እንደተጠበቁ ናቸው። የስፖርት፣ የቢዝነስ ከየአይነቱ፣ የሳይበር ሚዲያ ወይም በዓለም አቀፍ ጉዳዮችም የምንዳስሳቸው የተጠበቁ ናቸው።
ሰለሞን ኃይለ ኢየሱስና እኔም ኤልሻዳይ ወንድማገኝ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ ከእናንተ ጋር ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን።
እስከ 2 ሰዓት ከ30 ድረስ የምንዘልቅባቸው አበይት ያልናቸውን ጉዳዮች ታዲያ አስቀድመን ልናስተዋውቃቸው ወደናል።
ወደዛው እናልፋለን። የኢትዮጵያ ደም ባንክ የክምችት እጥረት ስላጋጠመው ለጋሾች ደም እንዲሰጡ ጥሪ አቅርበዋል።
ወደ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እናቀናና በቤንች ሸኮ ዞን ያለው የወባ ስርጭት በፍጥነት እየጨመረ ስለመምጣቱና ወደ ወረርሽኝ የተጠጋ ስለመሆኑ የምንዳስሰው ጉዳይ ይኖረናል። እንዴት ተከሰተ፣ መፍትሄዎቹ ምንድን ናቸው ስንል እንግዳ ጋብዘን ውይይት እናደርግበታለን።
ወደ ሶማሌ ክልል ስንወስዳችሁ ደግሞ በሶማሌ ሴቶች ብቻ ያሳተፈ ቤለን የተሰኘ የመገናኛ ብዙኃን የተለያዩ ዘገባዎችን ለሕብረተሰቡ የማቅረብ ስራዎችን እየሰራ ነው።
ዕለቱን በታሪካችን 2008 በፈረንጆች አቆጣጠር በቻይና ሀገር እጅግ አስከፊ የተባለ የርዕደ መሬት የተከሰተበት ዕለት ነበር ዛሬ። እሱን ተፈጥሯዊ አደጋ ነው ልንቃኝ መርጠናል። ሌሎች የምናጋራቸው ሀሳቦች ይኖራሉ።
አዎ፣ እንግዲህ ይህንንና መሰል ዝግጅቶቻችንን ወደ ተመልካቾቻችን እናደርሳለን። በቅድሚያ ደግሞ ሰዓቱ አጫጭር ዜናዎች የሚነገርበት ሰዓት ላይ እንገኛለን።
እውነት ነው።
አጠገባችን እንግዲህ ቶክራች አለ።
አዲሱ ባልደረባችን ቶክራች አለ።
ቶክራች፣ አዎ፣ ጤና
እንዴት ናችሁ?
ጤና ይስጥልን ብለናል።
ይስጥልኝ።
ሰላም ናችሁ?
ይመስገን።
ይመስገናለን። መቀጠል ትችላለህ።
ይመስገን። እሺ፣ ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱ አጫጭር ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ቶክሮች ነኝ፣ አብራችሁ ቆዩኝ። በቅድሚያም የደቡብ ክልል ምክር ቤት የክልሉ ብሔር ብሔረሰቦች ባህል፣ ቋንቋንና ታሪክ የያዙ መጻሕፍት ለአብሮት ቤተ መጻሕፍት አስረከቡ። 1 ሚሊዮን መጻሕፍት ለሚሊኒየሙ ትውልድ በሚል መሪ ሀሳብ ለአብሮት ቤተ መጻሕፍት የተጀመረ የመጻሕፍት ማሰባሰብ መርሃ ግብር ተጠናክሮ ቀጥሏል። የደቡብ ክልል ምክር ቤትም ለዚሁ ጥሪ ምላሽ በመስጠት የክልሉን ብሔር ብሔረሰቦች ማንነት፣ ቋንቋ፣ ባህልና ታሪክ የያዙ መጻሕፍትን አበርክቷል። ምክር ቤቱ ምክትል አፈ ጉባኤው ገመቹ አሪቡ የክልሉን ብሔር ብሔረሰቦች ታሪክ የሰነዱና የግጭት አፈታት ዘዴን ጭምር ያካተቱ 200 መጻሕፍት ለቤተ መጻሕፍቱ ማስረከባቸው ገልጿል። ሌሎች ለትምህርት፣ ለጥናትና ምርምር የሚያገለግል በውድ ዋጋ የተገዙ 60 ተጨማሪ መጻሕፍትንም ማስረከባቸው ተናግሯል። በምክር ቤቱ የተዘጋጁት መጻሕፍት በክልሉ የሚገኙ ብሔረሰቦች ላይ ጥናት ለሚያደርጉ ተመራማሪዎች እንደ ግብዓት የሚያገለግሉ መሆናቸው ተጠቁሟል። በአገር ደረጃ የተጀመረው 1 ሚሊዮን መጻሕፍት የማሰባሰብ መርሃ ግብር እንዲሳካ ክልሉ የበበኩሉ ጥረት እንደሚያደርግም አረጋግጧል። የአብሮት ቤተ መጻሕፍት ተጠሪ መስፍን ገዛኝ ምክር ቤቱ ያበረከታቸው መጻሕፍት ከፍተኛ ጠቀሜታ ያላቸው መሆኑን ተናግሯል። በባሌ ዞን የቡና ልማትና ምርታማነት ለማሳደግ ከ13.2 ሚሊዮን በላይ የተሻሻሉ ዝርያ ያላቸው የቡና ችግኞች ተከላ እየተካሄደ መሆኑን የዞኑ ግብርና ጽሕፈት ቤት አስታወቀ። በዞኑ እየተተከሉ የሚገኙ ምርትና የቡና ችግኞች ከምርምር ማዕከላት የወጡና በሽታንና ድርቅን በመቋቋም ከ1 ሄክታር በአማካኝ ይገኝ የነበረው 5 ኩንታል ምርት ወደ 12 ኩንታል የማሳደግ አቅም ያላቸው ናቸው። በጽሕፈት ቤቱ የቡናና ቅመማ ቅመም ልማትና ጥራት ቡድን መሪ አቶ ወንደሰን ነጋ ለኢዜአ አገልግሎት የቡና ችግኝ ተከላውን እየተካሄደ ያለውን በዞኑ 6 ቡና አብቃይት ወረዳ ውስጥ ነው።
እስካሁን ከ7.2 ሚሊዮን በላይ ችግኞች መተከላቸው ጠቁመው በተከላው ከ20 ሺህ የሚበልጡ አርሶ አደሮች እየተሳተፉ መሆኑን ተናግሯል። እየተተከሉ ባሉት ችግኞች 5000 ሄክታር በላይ መሬት እንደሚለማ የገለጹት ቡድኑ መሪውን እስካሁን የተተከለ ሂደት ከ3000 ሄክታር የሚልቅ አዲስ መሬት ማልማቱ አመልክቷል። ችግኞቹ ከ1500 በሚበልጡ የመንግስትና የግለሰብ የችግኝ ጣቢያዎች የተዘጋጁ መሆናቸው ተናግሯል። በከፍተኛ የትምህርት ተቋማት የሚከናወኑ የጥናትና ምርምር ስራዎች በተጨባጭ የህብረተሰቡን ችግር የሚፈቱ ሲሆኑ እንደሚገባ የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ ገለጹ። ኮሚሽነሩ ይህን ያሉት የኢትዮጵያን ሲቪል ሰርቪስ ዩኒቨርሲቲ ሰባተኛውን ዓመታዊ የምርምር ጉባኤ የህዝብ አገልግሎት ሰጪ ተቋማትን ለውጥ እና ልማት በሚል መሪ ሀሳብ በተካሄደበት ወቅት ነው። የጉባኤው ዋነኛ ዓላማ በአገልግሎት ሰጪ ተቋማት የሚስተዋሉ ችግሮችን መቅረፍ የሚያስችል የጥናትና ምርምር ውጤቶችን ለፖሊሲ ግብዓት ማቅረብ መሆኑን ተመልክቷል። የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ በመድረኩ ባስተላለፉት መልእክት ከፍተኛ የትምህርት ተቋማት የሚወጡ የምርምር ስራዎች እሴት የሚጨምሩና የህብረተሰቡን ችግር የሚፈቱ መሆኑ እንዳለባቸው ተናግሯል። በጥናትና ምርምር መስክ ለሚሰማሩ ወጣቶች ተጨማሪ ግብዓት የሚሰጡ ሊሆን እንደሚገባም ነው ያነሱት። የሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ፍቅሬ ደሳለኝ በበኩላቸው ዩኒቨርሲቲው የምርምር ዘርፍ ትምህርት ክፍል ከ7 ዓመት በፊት ማቋቋሙን አስታውቋል። በዚሁ የሲቪል ሰርቪስ ችግሮች ላይ ያተኮሩ ጥናቶች በማከናወን ለሚመለከታቸው አካላት ተደራሽ ማድረግ መቻሉን ገልጿል። ጥናቶች የተቋማትን አገልግሎት አሰጣጥ ለማሻሻል ለሚከናወኑ ተግባራትን እንደ ግብዓት እየተወሰዱ እንደሚገኝም ተጠቁሟል። እስከ ፈረንጆች 2026 የዓለም ሙቀት መጠን 1.5 ዲግሪ ሴልሲየስ የመሆን እድሉ ከ90% በላይ መሆኑን ተመራማሪዎች አስታወቁ። ዓለም አቀፍ የአየር ንብረት ለውጥ ትንበያዎች ተቋም ባስቀመጠው መላምት በቀጣዩ የአየር ንብረት ለውጥ ተከታዮች ተቋም ባስቀመጠው በቀጣዩ የ5 ዓመታት የዓለም የሙቀት መጠን 1.5 ዲግሪ ሴልሲየስ የመሆን እድል ሰፊ መሆኑን አስታውቋል። በእንግሊዝ የአየር ትንበያ ጽሕፈት ቤት ሰብሳቢነት የተዋቀረውና ከ11 አየር ትንበያ ተቋማት የተውጣጡ የአየር ንብረት ትንበያ ቡድን በሰጠው መላምት በፈረንጆቹ ከ2022 እስከ 2026 ባሉት 5 ዓመታት የዓለም የሙቀት መጠን 1.5 ዲግሪ ሴልሲየስ የመሆን እድሉ 90% በላይ መሆኑን አስታውቋል። ዓለም ታስተናግዷለች የተባለውን ይህን የሙቀት መጠን እስካሁን ከታየው ከፍተኛ መሆኑ የሚያስከትለውን ጉዳት ምናልባት የምድር አሁናዊ ሁኔታ ሊቀይር እንደሚችል የተመራማሪዎች መላምት ይጠቁማሉ። ትንበያው እንደሚያሳየው ከሆነ ከጊዜ ወደ ጊዜ እየተለዋወጠ የመጣው የአየር ንብረት ለውጥ ሊገመት ከሚችለው በላይ ጉዳት ሊያስከትል እንደሚችል በአንዳንድ ቦታዎች እየተከሰተ ያለው ከፍተኛ የሙቀት መጠን ያሳያል። በትንበያው መሰረት ለቀጣይ 5 ዓመታት ህብረተሰቡ አካባቢ ጥበቃ ላይ ትኩረት አድርጎ የማይሰራ ከሆነ ጉዳቱ ሊባባስ እንደሚገባ ባለሙያዎቹ አስታውቋል። ክቡራን ተመልካቾቻችን፣ የሰዓቱ ዜናዎቻችን በዚያ በኩል። ጤና ይስጥልኝ። ከእናንተ ጋር በተለያዩ ዝግጅቶች ቆይታ ያደርጋል። ያው ኤልሻዳይ እና ሰለሞን እናንተን ይጠብቋቸዋል።
እናመሰግናለን።
እናመሰግናለን ቶኪ።
በጣም ነው የማመሰግነው።
ወደ በኋላ ላይ እንገናኛለን።
እሺ።
ኑሮ እሽቅድምድም ነው። ለቤተሰቦ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች።
ተመልሰናል። የተወደዳችሁ አብራችሁን ስላላችሁ እናመሰግናለን። ዓለም እንደምን ውላ አደረች። ሌሊቱንና ማለዳ የወጡ መረጃዎች እናጋራችሁና የተመራረጡ የሳይበር ሚዲያ ወይ ደግሞ የዓለም አቀፍ የኦንላይን ቅኝት ጉዳዮች እንሻገራለን። በአንቺ በኩል ምን አለ ኤልሻዳይ?
አዎ፣ እንደሚታወቀው እንግዲህ ሰለሞን፣ በዓለማችን ብሎም በሀገራችን የኮቪድ ወረርሽኝ ስርጭት ከኛ ጋር እንግዲህ በተለያዩ ሰዎች ከጎናችን እያጣን አሁንም ድረስ የኮቪድ ወረርሽኝ እንደተከሰተ ነው። በተለይም ደግሞ የኮቪድ ሕጎችን እያከበርን አይደለም። አሁን ላይ ያለን መከላከያ መንገዶችን እየተገበርን አይደለም።
መከላከያ ህጎችን
ያንንም ችግር ደግሞ ዋጋ እያስከፈለን እንደሆነ በደንብ እየተመለከት ነው እንገኛለን። ወደ መረጃችን ስንሄድ የሰሜን ኮሪያ የመጀመሪያው የኮቪድ ዝርያ መገኘቱን ነው ተከትሎ እንግዲህ የተለያዩ የሀገሪቱ መገኛ ወይም ደግሞ ቦታዎች ላይ ዝግ እንዲሆን የተደረጉበትን መንገዶች በመገናኛ ብዙኃን እየተነገረ ይገኛል። ይህም ኦሚክሮን የተሰኘው የኮቪድ ዝርያ ነውና ይህም መገኘቱን ተከትሎ የሀገሪቱ ዜጎች ወይም ደግሞ ሀገሪቱ ላይ ውሳኔ ተላልፏል።
ዝርያ
ምክንያቱም ኮቪድ ለመጀመሪያ ጊዜ ነው እዛ ቦታ ላይ የተከሰተውና በተለያዩ ወደቦች ወይም ደግሞ መገናኛ ቦታዎች ላይ ነው ይህን ውሳኔ ወይም ደግሞ እገዳው የተካሄደው።
አዎ፣ በተለይ በዋና ከተማ ፒዮንግያንግ መገኘቱ ነው የታየው። አብረን እያየነው ስለነበረ ነው መረጃውን እየተከታተልን። እንግዲህ ለመጀመሪያ ጊዜ ነው የተገኘው መባሉን ተከትሎ ነው lockdown ወይ ደግሞ የሀገሪቱ መገናኛ አካባቢዎች ላይ እና ወደቦችን ጨምሮ የመቆላለፍ ውሳኔ እንዲወሰን የሀገሪቱ መንግስት ውሳኔ ያስተላለፈው። በእኔ በኩል ታላቋ ብሪታንያ ከፊንላንድ እና ስዊድን ሀገራት መሪዎች ጋር በደህንነት ጉዳዮች በጋራ ለመስራት ስምምነት አድርጓል የሚል ነው። የታላቋ ብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ከሰሞኑ በሁለቱ ሀገራት እግራቸው በዝቶ ነበረ፣ ስራ በዝቶባቸው ነበር። እንግዲህ ያው በምስራቅ አውሮፓ የዩክሬንና የሩሲያ ጦርነት እየተባባሰ ባለበት በዚህ ወቅት ሁለቱን ሀገራት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገር ለማድረግ እንቅስቃሴ ላይ ነው የሚገኙት የሚል ነው። የሁለቱ ሀገራት ጦርነት የተነሳው በተለይ ዩክሬንን አሜሪካና የአውሮፓ ህብረት የኔቶ አባል ሀገር ለማድረግ ባደረጉት እንቅስቃሴ ነው። ይህን ተከትሎ ከዚህ ስህተታቸው ያልዳኑት ዛሬም ሁለቱን ሀገራት ለማግባባት ሲዞሩ በምስራቅ አውሮፓ ያለው ትኩሳት እየናረ ባለበት ሰዓት መሆኑ ትንሽ ግርምታን ፈጥሯል የሚል ነው። ሌሎችን መረጃዎችም ትከታተላላችሁ። የተወደዳችሁ የኦንላይን ባልደረባችን ዮናስ በድሉ የተመራረጡ ጉዳዮችን ይዞ ደግሞ እዚህ ስቱዲዮ ነው የሚገኘው። ጤና ይስጥልን ዮኒ።
ሰላም፣ እንዴት ናችሁ?
ይመስገናለን። እንጀምር።
መልካም፣ እንግዲህ የዓለም አቀፍ ጉዳዮችንም እናንተ አንስታችሁታል። ከሀገር ውስጥ ጉዳይ ከያዝኩት መረጃዎች እንግዲህ ከዜናም ወጣ ያሉ ግን እለት በእለት በሕይወታችን ውስጥ ከሚያጋጥሙን አንዱ ክስተትን ነው ወደዚህ ያመጣሁት። ምስሉ ላይ እንደምትመለከቱት እስቲ መጀመሪያ ይሄ ምስል ምንን ያሳያል የሚለው ሁላችንም በአእምሯችን እናብሰልስልና ከተመለከትን በኋላ እንነጋገርበታለን።
የመንታ እርግቦች እያየን ነው። ተሽከርካሪዎች ደግሞ እንዲቆሙ የምትከለክል ሰው አለች። እነሱ ሲሻገሩ እያየን ነው።
እውነት ነው። እንግዲህ አሁን እነዚህ ሁለቱ ሁኔታዎች ላይ የተመለከትናቸው ጉዳዮች አሉ።
ይሄኛው የተሸከመው ሰው ግን
አንደኛው ይሄ ትልቅ ሸክም ተሸክመው ያሉ ትልቅ አዛውንት ናቸው። ይሄ የተከሰተው በሀገራችን ነው በነገራችሁ ላይ፣ እና ይህንን የታዘበው አንድ ሰለሞን ካሳን ታውቁታላችሁ። ብዙዎቻችን ቲክቶክ ሰለሞን በሚለው፣ TikTok with ሰለሞን በሚለው ፕሮግራሙ ነው የምናውቀው፣ እና ይህንን ትዝብቱን በማህበራዊ ድረገጹ ላይ አስፍሮታል። እንግዲህ እኚህ ሰው የቆሙት እንደምትመለከቱት የእግረኞች ማቋረጫ አካባቢ ነው። መኪናዎቹን የሚያሽከረክሩ ሰዎች ግን አንድም ዞር ብሎ ያየ ወይንም ደግሞ ለሳቸው ያዘነ ሰው የለም። በተቃራኒው ግን እነዚህ ዳክዬዎች መንገድ እንዲያቋርጡ የረዳችበትን ለማነጻጸር ያክል ነው። ይሄ በነገራችሁ ላይ የዛሬ ዓመት አካባቢ በዚህ ወር የተከሰተ ነው። ይሄኛው ደግሞ የሀገራችን ጉዳይ ደግሞ በዚሁ ዓመት በዚህኛው ወር የተከሰተ ነገር ነው እና እነዚህ ሁለቱን ተቃርኖች ለማሳየት ነው። እንግዲህ ብዙ ጊዜ እንደምንለው እኛ ኢትዮጵያዊ ጨዋነት ያለን፣ እሴቶቻችን ሰውን ማክበር፣ ታላቅን ማክበር የሚሉ ነገሮች አሉ። ግን ደግሞ በተግባር ብዙውን ጊዜ አናሳይም ሲል ነው ትዝብቱን ያሰፈረው። ከስር ግን በተቃራኒው ያዩ ሰዎችም ደግሞ አሉ። በተቃራኒው ማለት ይህ ሰው መኪና ውስጥ ተቀምጦ ምስሉን እንደወሰደ ያሳያል እና እንደዚህ ከሚያደርግ ወይንም ከምታደርግ ብለው ነው እንግዲህ ያሰፈሩት። ለምን ወርዳ ወይንም ወርዶ ሰውየው እንዲያልፉ አላደረጉም ሲሉ ሀሳባቸውን የገለጹ አሉ።
ደግሞ እግረኛ መንገድ ላይ ነው ያለው እኮ እንደምታየው አይደለም።
አዎ፣ በተለይም ደግሞ የተሸከሙትም ሸክም አለ። በዛ ላይም እግረኛ መንገድ ነው።
እና እነዚህ ሁለቱ ነገሮች ሁለቱን ለማነጻጸር ያመጣሁት ነገር የሰው ልጅ ክብር አለው። በተለይ ደግሞ ለታላቆች የምናደርገው የምንሰጠው አክብሮት የተለመደና የሚታወቅ ነው። ነገር ግን እዚህ ጋር የተከሰተው ነገር ብዙዎቻችንን ከነበርንበት ከመጣንበት እየተንሸራተትን ነው ሲሉ ሀሳባቸውን ሰጥተዋል። በነገራችሁ ላይ በእርግጥ ይሄ ሰው ወርዶ ማሻገር ነበረበት፣ ግን ክስተቱን ድርጊቱን እዚህ ጋር ማሳየቱም ራሱ ዞር ብለን እንድንመለከት ብዙዎቻችን የት ጋ ነው ያለነው ብለን እንድንመለከት ያደርጋልና ሀሳባችንን እንድናካፍል የተሰጠው ነገር ነውና ይህን ወደዚህ ያመጣሁት በዚህ ጉዳይ ነው።
መኪና ውስጥ እንደ መቀረጹ መጠን ደግሞ ከመቅረጽ ይልቅ መኪናውን አቁመው ማሳለፍ፣ አንድ መኪና ሊቆም ቢችል እኮ ሁሉም ከኋላ ያሉት ይቆሙ ነበረ።
አዎ፣ አንዳቸው እንኳን ሲቆሙ እየተመለከትን አልነበረም።
እውነት ነው፣
አይደለም።
እውነት ነውና ይሄኛው ነገር በየዕለት የሚያጋጥሙ ነገሮች ናቸውና ለሰው ልጅ የምንሰጠው ክብር እንደ ድሯችን እንሁን የሚለውን ብዙዎቹ ሀሳባቸውን የሰጡበት በመሆኑ ነው ወደዚህ ያመጣሁት። ሁለተኛው ጉዳይ ያስኩት ደግሞ እንግዲህ በዓለም አቀፍ ሚዲያውም በተደጋጋሚ የሚነገረው የሁለቱ ሀገራት የሩሲያና የዩክሬን ጦርነት ነው። እንግዲህ ይሄ ጦርነት በተለያዩ ጊዜያት የተለያዩ ክስተቶችን በየዕለቱ በየሳምንቱ የተለያዩ ክስተቶችን እያስተናገደ አልፏል። አሁን ምስሉ ላይ እንደምንመለከተው እንግዲህ ፖላንድ ውስጥ የሩሲያ አምባሳደር በሩሲያ የድል ቀን ዋርሶ በሚገኝ ሐውልት ስር አበባ ለማስቀመጥ በተገኙበት ወቅት እንግዲህ የደረሰባቸውን በቀይ ቀለም የመጠቃት ምስልን ነው። እንግዲህ ይሄኛው አንዱ በሩሲያ ዲፕሎማቶች ላይ የአውሮፓ ሀገራት እያደረሱ ያሉ ተጽዕኖ አንዱ ተብሎ ማሳያ ነው። ብዙ ዓለም አቀፍ ሚዲያዎች የተቀባበሉት በመሆኑ ነው ወደዚህ ያመጣሁት። እንግዲህ እኚህ ሰው እንዳሉት በእርግጥ ይሄ ክስተት በዕለቱ ቢፈጸም ከዛ ቀደም ብሎ እሳቸው ላይ ከፍተኛ ተጽዕኖ ሲደረግ እንደነበረ ነው የተናገሩት። አንደኛ ልክ ጦርነቱ ከተጀመረ በኋላ ሩሲያና ዩክሬን ጦርነት ውስጥ ከገቡ ቀን ጀምሮ የባንክ አካውንታቸው እንዳይንቀሳቀስ መደረጉን፣ ሌላው ደግሞ ትንሽ ፈገግ የሚያሰኝ ነገር የፀጉር አስተካካያቸው እንኳን ካሁን በኋላ እኔ ፀጉርን አላስተካክልም ብለው እንዳደመባቸው የተናገሩበትም አለና
አድማው በግራ በቀኝ ነው ተጠናክሮ የቀጠለው እያልክ ነው።
በጣም እና እስካሁን ወደ 400 የሚሆኑ የሩሲያ ዲፕሎማቶች ከተለያዩ የአውሮፓ ሀገራት መባረራቸው እየተገለጸ ነው እና የማዕቀቡም እንዳለ ሆኖ ማለት ነው። እንግዲህ የሁለቱ ሀገራት ከዚህም ባሻገር በዓለም አቀፍ ላይ በዓለም አቀፉ ወይንም በዓለም ሕዝብ ላይ ያደረሰው ተጽዕኖ ደግሞ በጣም ከፍተኛ መሆኑን በተደጋጋሚ ስንናገር ነበረ። ሚዲያዎችም ተንታኞችም እንደዚሁ ሲገልጹት ነበረ እና አንደኛው በተለይ በአሁኑ ሰዓት የዋጋ ንረት በዓለም ላይ የተከሰተው የዋጋ ንረት ዋነኛ መንስኤ ተብሎ እየተጠቀሰ ያለው የሁለቱ ሀገራት ጦርነት ነው። ምክንያቱም እነዚህ የሁለቱ ሀገራት የምግብም እንዲሁም ደግሞ የነዳጅም አቅራቢ በመሆናቸው አሁን ላይ የተከሰቱ የዋጋ ንረቶች እንደ መንስኤ ይጠቀሳል። ሌላ ኮቪድ-19 ቢሆንም ማለት ነው። እንግዲህ የነዚህ ሁለቱ ሀገራት ጦርነት እያስከተለ ያለው ክስተት ዘርፈ ብዙ እየሆነ መምጣቱን ብዙዎቹ የተናገሩበት ነው። በቀጣይ የምንመለከተው እንግዲህ ብዙዎቻችን አይፖድን እናስታውሳለን። በአይፖድ ያልተዝናና ሰው አለ?
አዎ ያው ሙዚቃ ሰምተናል፣ የተለያዩ ነገሮችንም ፈጽመናል።
እውነት ነው። እንግዲህ አይፖድ ለመጀመሪያ የዛሬ 21 ዓመት አካባቢ ለመጀመሪያ ጊዜ በዓለም መድረክ ብቅ ሲል እንግዲህ 1000 ሙዚቃዎችን በኪሶ የሚል ማስታወቂያ አይነት ይዞ ነበር የተጀመረው እና እንግዲህ የአይፖድ ዘመን ካሁን በኋላ ሊያበቃ ነው ብለዋል አፕል። ይህንን ምርት የሚያመርተው ተቋም ካሁን በኋላ አይፖድን ከማምረት ተቆጥቤያለሁ ወይንም አላመርትም፣ ምክንያቱም ከዛ የተሻሉ ኤሌክትሮኒክሶች ወይንም ደግሞ ቴክኖሎጂዎች በየሳምንቱ በየወሩ ራሳቸውን እያዘመኑ እንደሚሄዱ ይታወቃልና ካሁን በኋላ አይፖድ አይመረትም ብሏል። እንግዲህ ብዙዎቹም ትዝታቸውን ያሳለፉትን ነገር በማህበራዊ ሚዲያ እያጋሩ ይገኛሉ።
እንግዲህ የተዝናናችሁበት ካሁን በኋላ አይኖርም።
ድሮ በእጆቻችን ሞባይል ሳንይዝ በፊት በኪሳችን አማራጫችን ነበር።
አታገኙትም። አዎ ትልቁ አማራጭ እሱ ነበረ አይደል?
እሱ ነበረና እንግዲህ መጀመሪያ 1000 ዘፈኖችን
እንደውም ኤልሻዳይ ለሰው አታስነካም ነበር አሉ ይሄን አይፓድ።
አዎ ደብቄ ነው የምጠቀመው።
1000 ዘፈኖችን በኪሶ ይል ነበረ። በኋላ ላይ እየዘመነ መጥቷል። በተለይ የመጨረሻው መዘመን ያደረገው እንደ ፈረንጆቹ አቆጣጠር በ2019 ከ2 ዓመት በፊት ነበረ። ካሁን በኋላ ግን እሱ ቀርቷል። ምክንያቱም እያደገ አሁን ወደ አይፎንም ራሱ የተለያዩ ደረጃዎችን እየያዘ እስከ 22 ነው ምናምን ደርሷል። እንግዲህ ከዛ አንጻር ከቴክኖሎጂው ጋር ያለንን ግንኙነት እና በተለይ ደግሞ እያደገ የሚመጣው ቴክኖሎጂ እኛም አይምሯችንን አብረን እንድናዘምን የሚያስገድደን በመሆኑ ነው ወደዚህ ያመጣሁት። በመጨረሻ እስቲ አንድ መረጃ አለኝ። እሱም ከዚህ በፊት አንድም ቀን አውሮፕላን አብርሮ የማያውቅ ግለሰብ አውሮፕላን በማብረር ሕይወቱን አትርፏል የሚል መረጃ ነው የምንመለከተው በቀጣይ። እንግዲህ ይሄ የሆነው አገር አሜሪካ ውስጥ ነው፣ ፍሎሪዳ ግዛት። ይህ ሰው ራሱና አብራሪው ብቻ ነበሩ ትንሽዬ አውሮፕላን ውስጥ የነበሩት። እንደ አጋጣሚ አብራሪው የጤና እክል ይገጥመውና ራሱን ይስታል። በዛው ሰውየው ፈጠን ብሎ ምድር ላይ ካሉት ተቆጣጣሪዎች ጋር እንደዚህ አይነት ችግር ተከስቶብኛል፣ እኔ ስለ አውሮፕላን ምንም አይነት እውቀት የለኝም፣ እርዱኝ ብለው ወዲያውኑ በፍጥነት ወደ ምድር መልእክት ያስተላልፋል።
መልእክት ያስተላልፋል።
እነሱም ደግሞ ተረጋጋ ብለው መመሪያ ሰጥተውት መመሪያውን ተከትሎ ሊደርስ ከሚችል አደጋ ራሱን አትርፏል ሲሉ ብዙ የማህበራዊ ሚዲያውም እንዲሁም ዓለም አቀፍ ሚዲያውም ተቀባብለውታል። እዚህ ጋር ትንሽ እኔ እንደ መልእክት ወይንም እንደ መረጃ አድርጌ የወሰድኩት አንደኛ መማር ትልቅ ጥቅም እንዳለው፣ ማንበብ በተለይ ደግሞ ይህ ሰው ባያነብ መመሪያዎችን ባይከተል ኖሮ አሁን በሰላም አረፈ ሳይሆን ሕይወቱ አለፈ የሚል ነገር ነበረ።
በጣም እድለኛ ነው ግን አይደለ?
በጣም እጅግ በጣም
የአውሮፕላን አደጋ እኮ rare ነው በጣም፣ ማለት በጣም ቀጭን ነው መንገዱ፣ የመትረፍህ መንገዱ በጣም ቀጭን ነው እና
መታደግ በራሱ።
እውነት ነው። እና
የጤና እክልም ደርሶበት መመሪያዎችንም ተከትሎ
የጤና እክል የደረሰበት ፓይለቱ ነው እኮ።
ገብቶኛል።
እና ያንን ፓይለቱ እንደዚህ faint ሲያደርግ ራሱን ሲስት ይሄ ከሱ ጋር የነበረው ተሳፋሪ እንግዲህ እንደዚህ ልሆን ነው ብሎ ቶሎ ብሎ ግንኙነት አድርጎ መመሪያዎችን ተከትሎ አውሮፕላኑን በሰላም አሳልፎ ሕይወቱን ማትረፍ መቻሉ ነው መነጋገሪያ የሆነው።
በጣም የሚገርም ነው።
እና መመሪያዎችን መከተል፣ ለሚደርሱብን ነገር ችግሮች ወይንም አደጋዎች ደግሞ ሳንርበተበት ወደ መፍትሄ የመሄድ ነገራችን ከችግሮች ያድነናል የሚለውን መልእክት ለማስተላለፍ ነው።
በችግር መሀል ጥቂቱን ቀዳዳ ማየት የምንችል ከሆነ ህይወታችንም አደጋውንም መቀነስ እንችላለን የሚል ነው።
እውነት ነው፣ እውነት ነው። እና መረጃዎች እነዚህ ናቸው።
እናመሰግናለን።
እናመሰግናለን ዮኒ፣ መልካም ቀን ይሁንልህ።
መልካም።
ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ተመለስን ተመልካቾቻችን። ጤና ይስጥልኝ ኢትዮጵያችን እንደቀጠለ ነው። ዛሬ በኢቲቪ 57 እንዲሁም በአራት ማዕዘን ዜናዎቻችን የሚጠበቁ ዜናዎች አሉን። ከነሱ መካከል የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ ሰጥቷል። ይህንንም የተመለከተ ይሰጣልም ይቅርታ ይሰጣል።
ይሰጣል።
ይህንን ዜና የተመለከተም ወደ እናንተ የምናደርስ ይሆናል።
የዲፕሎማሲና ወቅታዊ የሀገሪቱ ሁኔታ በተመለከተ የውጭ ጉዳይ ሚኒስቴር የሚሰጠው መግለጫ የአራት ማዕዘን የ57ና የሌሎችም የዜና ወጃችን መቆያ ይሆናል። የኢንቨስትመንት ፎረም በባህር ዳር ከተማ ዛሬ ይካሄዳል። የተመረጡ የኢንቨስትመንት አማራጮችና ተያያዥ ጉዳዮች የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ በተገኙበት የሚደረግ ይሆናል። ይሄኛውም ሌላኛው የአራት ማዕዘንና የ57 እና የሌሎችም የዜና መቆያ ሰዓቶቻችን ርዕሰ ጉዳይ አድርገነው እንቆያለን።
አዎ፣ ሌላው ደግሞ የህወሓት የሽብር ቡድን ምክንያት የተከሰቱ ክስተቶች አሉ። እንደሚታወቀው በአፋር ክልልም የተለያዩ ቦታዎች እንደዚህ አይነት የሽብር ቡድኑ ያደረሰው ክስተቶች አሉና ይህንንም በተመለከተ ደግሞ ባልደረባችን እዛ ያለውን ነገር ያስቃኘናል። የተመልካቾች
በተለይ የሽብር ቡድኑ ምርኮኞች አስተያየት ይሰጣሉ። እሱን ይዘናል። በአራት ማዕዘንም በ57ም ምርጫችሁ ከኛ ጋር ከሆነ እነዚህና ተጨማሪ ጉዳዮችን ሙሉ ቀን በዜና ወጃዎቻችን እየተከታተላችሁ ትዘልቃላችሁ። እንቀጥላለን። ቀጣይ ጉዳያችን ምንድን ነው? ስፖርት
ስፖርት ነው። ስፖርት ላይ እንዴት ነህ?
የስፖርት ላይ ጥሩ ነው ማለት የተገነባሁበት ነገር በስፖርት እንቅስቃሴ ሰርከስ እየሰራሁ ነው ያደግኩት በጣም ለረዥም ዓመታት። አሁን ግን ያው ስራ ላይ ስንገባ አንዳንዱ ነገር ሁሉ አይሞላም አይደለ? አልፎ አልፎ ግን ዱብ ዱብ እላለሁ። ይሄ
በተለይ
እማዋይሽ አለች እና የሰውነቷን እያየች ነው ያንቺን ሰውነት ሸንቃጣነት መቼም በስፖርታዊ እንቅስቃሴ የመጣ ነው እያለች ሳይሆን አይቀርም።
አሁን ላይ እንግዲህ ያው ይሄንን ያነሳ ነው በምክንያት ነው። በተለይ ደግሞ አሁን የ mass ስፖርት ወይም ደግሞ አብሮ በጋራ የመስራት ስፖርቶች በመዲናችን አዲስ አበባ እንዲሁም በተለያዩ ክልል ከተማዎችም እየተዘወተሩ ይገኛሉ። በተለይም ደግሞ ቀናችንን ብሩህ እናደርጋለን፣ በዛ ላይ ደግሞ ጤናችንንም እንጠብቃለን።
አዎ እውነት ነው። የተራራ ላይ ስፖርቶች፣ ሩጫዎች በጣም እየበዙ ናቸው። ድሮ የብስክሌት ውድድር ነበር ተራራ ላይ፣ አሁን ደግሞ ሩጫዎች በጣም እየበዙ ነው። እሱም ደግሞ ማህበራዊ ጤናችን ለመጠበቅ እና መከላከልን መሰረት ያደረገውን የሀገራችን የጤና ፖሊሲን ለማገዝም ጤናችንም ለመጠበቅም ትልቅ አስተዋጽኦ ያለው ይመስለኛል። ያው ማለዳ ላይ እንደመሆናችን መጠን ደግሞ ሁሉም ሰው ይህን ሀሳባችን ይጋራናል ብዬ አስባለሁኝ። ማዋይሽ አለች የተመራረጡ ጉዳዮችን ይዛ እዚህ ስቱዲዮ አንቺን አስቀምጠን ስለ ስፖርት እያወራ እንዴት ነው ይሳካልናል?
አሪፍ እንደውም ብንቀያየር ቦታ አሪፍ ነው መሰለኝ።
እንቀይር department። አይ ኤልሻዳይ
ስህተትም ካለ እያረምሽ።
ስህተት የለም። ያወራችሁት ነገር ሁሉ ማለት ትክክል ነው። እንደመታደል ሆኖ ኢትዮጵያውያን skinny ነን እንደሚታወቀው ማለት ነው እና ብዙዎቻችን የስፖርት ቅርጽ ያለን ይመስላል፣ ግን skinny መሆናችን ከስፖርት እንቅስቃሴ የመጣ አይደለም። የስፖርት የማዘውተሩ ጉዳይ ስትመለከቱት በጣም ብዙ ይቀረናል። እርግጥ እንዳላችሁት አሁን ስፖርታዊ እንቅስቃሴዎች በየከተሞች እየተደረጉ ነው የሚገኙት፣ ግን በጣም ብዙ ርቀት መሄድ ይጠበቅብናል። ማህበረሰቡ ስፖርትን ገና እየለመደው አይደለም። በተለይ አሁን ወጣቱ generation እየመጣ ያለው generation ስፖርትን በደንብ ሊለምደው ይገባል። እኛም ከፍ ከፍ ያለው ስፖርትን መልመድ ይጠበቅብናል ብዬ አስባለሁኝ። ዱብ ዱብ ማለት ለጤና ጠቃሚ ነው እንዳልከው ነው። እንግዲህ ኢትዮጵያ የምትከተለው የጤና ፖሊሲ መከላከልን ነው። ከገባህ በኋላ ለመመለስ ስለሚከብድ ማለት ነው እና በዚሁ ጠቆም አድርገን የምናልፈው ጉዳይ ነው የሚሆነው።
እውነት ነው።
ምክር አዘል
እጅሽ ከምን ግን ቆይ ዛሬ
ትናንትና እንግዲህ በርካታ የስፖርት ውድድሮች ተከናውነው ነበረ። በእግር ኳሱ የቤትኪንግ ኢትዮጵያ ፕሪሚየር ሊግ ትናንትና ተከናውኗል። በእንግሊዝ ፕሪሚየር ሊግም ተጠባቂ ጨዋታዎች ነበሩ ትናንትና። ሲቲ ድል ቀንቶታል። እንግዲህ መሪነቱን ያጠናከረበትን ውጤት አስመዝግቧል። በኮፓ ኢታሊያ ደግሞ ኢንተር ሚላን አሸናፊ ሆኗል። የኮፓ ኢታሊያን ማንሳት ችሏል ከ2011 በኋላ ማለት ነው። ምናልባት ቀጥታ ወደ ዜናችን ከማለፋችን በፊት ግን የማስታወቂያችንን የስፖንሰራችንን ማስታወቂያ ተከታትለን እንመለስ።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
ስፖንሰራችንን ህብረት ባንክን እናመሰግናለን። ክቡራን ተመልካቾቻችን ወደ ቀዳሚው መረጃችን ነው የምናልፈው። ትናንትና የ23ኛ ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ መክፈቻ ጨዋታዎች ተከናውነው ነበረ። 4 ሰዓት፣ 7 ሰዓትና 10 ሰዓት ማለት ነው። ሁለቱ በመሸናነፍ የተጠናቀቁ ጨዋታዎች ናቸው። አንዱ ደግሞ በአቻ ውጤት ነው የተጠናቀቀው፣ ምሽት ላይ 10 ሰዓት የተከናወነው ማለት ነው። እንግዲህ ቀደም ብሎ የተካሄደው ጨዋታ ድሬዳዋ ከተማ ከሀዲያ ሆሳዕና ያደረጉት ጨዋታ ነው። ድሬዳዋ በሰፊ የግብ ልዩነት እንግዲህ ማሸነፍ ችሏል። 4-0 በሆነ ውጤት ነው ማሸነፍ የቻለው። አብዱራህማን ሙባረክና ሄኖክ አየለ ሁለቱን ግቦች ለድሬዳዋ ከተማ ማስቆጠር ችሏል። እንግዲህ ድሬዳዋ በዚህ የግብ ልዩነት በአመቱ ሲያሸንፍ ለመጀመሪያ ጊዜ ነው። ሰበታ ከተማ ከጅማ አባጅፋር ያደረጉት ጨዋታ ደግሞ በሰበታ ከተማ 2-1 አሸናፊነት ተጠናቋል። ጅማ መምራት ችሎ ነበረ፣ ነገር ግን ውጤቱን አስጠብቆ መውጣት አልቻለም። አዳማ ከተማ ከአርባ ምንጭ ያደረጉት ጨዋታ ደግሞ 0-0 በሆነ ውጤት ነው የተጠናቀቀው። እንግዲህ አዳማ ከተማ በአመቱ 15ኛውን የአቻ ውጤት ነው ያስመዘገበው ትናንትና። እንግዲህ ቡድኑ የአቻ ቡድን እየተባለ ነው የሚገኘው፣ ምክንያቱም ብዙ ጨዋታዎችን አሸንፍም አቻ ይወጣል፣ ግን ከወራጅ ቀጠናው ያለበትን ርቀት ስትመለከተው ምን ያህል ነጥቦችን እንደሰበሰበ ነው የምትመለከተው ማለት ነው። እንግዲህ ትናንትና ከተደረጉ ጨዋታዎች በኋላ የደረጃ መሻሻሎች አሉ። በተለይ ድሬዳዋ ከተማ ወደ 12ኛ ደረጃ ከፍ ብሏል። ላለመውረድ የሚጫወት ቡድን ነው ድሬዳዋ ከተማ ማለት ነው። እንግዲህ ሰበታ ከተማ ምንም እንኳን እንግዲህ ወራጅ ቀጠና ውስጥ ቢገኝም ትናንትና ማሸነፉ በሊጉ የመቆየት እድሉን ወይም ደግሞ ተስፋውን ያለበለበበት ሆኗል። ዛሬ የሚጠበቁ ጨዋታዎች አሉ። ቅዱስ ጊዮርጊስና ኢትዮጵያ ቡና እንግዲህ የአዲስ አበባ ክለቦች እንደሆኑ ይታወቃሉ። እነዚህ ቡድኖች 4 ሰዓትና 10 ሰዓት ላይ ጨዋታቸውን ያደርጋሉ። ቅዱስ ጊዮርጊስ ከወላይታ ዲቻ፣ ኢትዮጵያ ቡና ከወልቂጤ ከተማ 10 ሰዓት ላይ ጨዋታውን ያደርጋል። ቅዱስ ጊዮርጊስ ይህንን ጨዋታ የሚያሸንፍ ከሆነ መሪነቱን ያጠናክራል። እንግዲህ የኢትዮጵያ ፕሪሚየር ሊግ ጨዋታዎች የዛሬ ጨዋታን ጨምሮ ሰባት ጨዋታዎች ናቸው የሚቀሩት። ቅዱስ ጊዮርጊስ ከዓመታት በኋላ ሻምፒዮን የሚሆንበትን እድል እያለመለመ ነው የሚገኘው። ዛሬ እነዚህ መርሃ ግብሮች የሚከናወኑ ይሆናል። ወደ ቀጣይ መረጃችን እንለፍ። ከ17 ዓመት በታች ሴቶች ብሔራዊ ቡድን የተመለከተ መረጃ ነው የምናገኘው። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን እንግዲህ ለዓለም ዋንጫ ለማለፍ የማጣሪያ ጨዋታዎችን እያደረገ ይገኛል። በሁለት ዙር ጨዋታ ኡጋንዳንና ደቡብ አፍሪካን አሸንፎ ወደ መጨረሻው ዙር ደርሷል። ይህ ቡድን የፊታችን ግንቦት 12 ከናይጄሪያ አቻው ጋር የመጨረሻ የማጣሪያ ጨዋታውን የሚያከናውን ነው የሚሆነው። በ180 ደቂቃ ጨዋታ እንግዲህ የሚያሸንፍ ከሆነ በቀጥታ በህንድ አዘጋጅነት በሚካሄደው የዓለም ዋንጫ ማለፉን ያረጋግጣል። የሚቀጥለው ዓመት ህዳር ወር ላይ የሚከናወን መርሃ ግብር ነው። ትናንትና ግን የመጀመሪያው ጨዋታ አዲስ አበባ ላይ አበበ ቢቂላ እንደሚካሄድና ግንቦት 12 እንደሚከናወን ይፋ ተደርጓል። የመልሱ ጨዋታ ደግሞ ከ15 ቀናት በኋላ በ27 ግንቦት 27 በናይጄሪያ የሚከናወን ነው የሚሆነው። በሌላ ዜና በዩጋንዳ አስተናጋጅነት የሚካሄደው የ22ቱ የሴቶች የሴካፋ ውድድር የዕጣ ማውጣት ስነስርዓት ትናንትና ተከናውኖ ነበረ። እንግዲህ ኢትዮጵያ በምድብ ሁለት ተደልድላለች። በውድድሩ ስምንት ሀገራት ተካፋይ የሚሆኑ ነው የሚሆነው። ከታንዛኒያ፣ ዛንዚባር፣ ደቡብ ሱዳንና ጋና የተደለደለችው ኢትዮጵያ እንግዲህ ከግንቦት 14 እስከ 28 ውድድሩ ይከናወናል ተብሎ ይጠበቃል። በምድብ አንድ የተደለደሉት ዩጋንዳ፣ ቡሩንዲ፣ ሩዋንዳና ጅቡቲ ናቸው። ኡጋንዳና ቡሩንዲ ለአፍሪካ ዋንጫ ማለፍ ችለዋል እና ይህን ውድድር እንደ መዘጋጃ እንደሚጠቀሙበት ተገልጿል። እንግዲህ ትናንትና ሌላው በሴቶች የእግር ኳስ አዲስ ነገር የነበረው ይሄ ነው። ወደ ዳይመንድ ሊግ ወይም ደግሞ ወደ አትሌቲክስ ዜናችን እንለፍ። የ22ቱ የዳይመንድ ሊግ ውድድር ነገ በዶሃ ይጀመራል። እንግዲህ ኢትዮጵያውያን አትሌቶች የሚሳተፉባቸው ውድድሮች እጅጉን ይጠበቃሉ። በተለይ በሁለቱም ጾታ በ3000 ሜትር የሚከናወኑት ውድድሮች ተጠባቂ ሆነዋል። በ1500 ሜትርም እንዲሁ ኢትዮጵያውያን የሚካፈሉበት ርቀት ነው። በተለይ በ3000 ሜትር መሰናክል ለሜቻ ግርማና ጌትነት ዋሌ አሁን ባለው ሁኔታ ከፊት የሚቀመጡ አትሌቶች ናቸው በርቀቱ ማለት ነው። እንግዲህ ሁለቱ ብርቱ ፉክክር ያደርጋሉ ተብሎ ይጠበቃል በዚህ ውድድር ላይ ማለት ነው። በ3000 ሜትር መሰናክል በሌለው ውድድር ደግሞ በርካታ አትሌቶች ከኢትዮጵያ ይሳተፋሉ። መቅደስ አበበ፣ ፋንታይ በላይነህ፣ ግርማዊት ገብረ እግዚአብሔር፣ ብርቱካን ወልዴ፣ ፋንቱ ወርቁና መልክናት ውዱ በዚህ ርቀት እንደሚካፈሉ ተረጋግጧል። ሌላኛው 1500 ሜትር የወንዶች ውድድር ነው። ዮሚፍ ቀጀልቻ፣ ታደሰ ለሚና ሳሙኤል ዘለቀ በዚህ ርቀት እንደሚወዳደሩ ተገልጿል። እንግዲህ ውድድሩ ነገ ነው የሚጀምረው። የዳይመንድ ሊግ ውድድር በተለይ በአትሌቶች በእጅጉ የሚጠበቅ ነው። ምክንያቱም አንደኛ ከፍ ያለ ሽልማትን ከማስገኘት ባሻገር ራሳቸውን የሚያዩበት አዲስ ሪከርድ የሚሰበርበት ቦታ ነውና በብዙዎች የሚጠበቅ የአትሌቲክስ ውድድር ነው።
በዙር የሚካሄድ ነው። በተለያዩ የሀገራችን የዓለማችን ከተሞች የሚካሄድ ነው። እንግዲህ የመጀመሪያው ውድድር በኳታር ዶሃ የሚከናወን ነው የሚሆነው። በቀጥታ ወደ ውጭ ዜናችን እንለፍ። የእንግሊዝ ፕሪሚየር ሊግን እናገኛለን። ትናንትና የእንግሊዝ ፕሪሚየር ሊግ ጨዋታዎች ተከናውኖ ነበረ። በተለይ ማንቸስተር ሲቲ ነው የምንመለከተው። እንግዲህ ማንቸስተር ሲቲ መሪነቱን ያጠናከረበትን ውጤት ትናንትና ከሜዳው ውጭ ማስመዝገብ ችሏል ማለት ነው። 5-1 በሆነ ውጤት ነው ማሸነፍ የቻለው። በጨዋታው ኬቨን ደብሮኔ አራት ግቦችን ማስቆጠር ችሏል። እንግዲህ ይህ ተጫዋች በማንቸስተር ሲቲ ቤት ለመጀመሪያ ጊዜ ነው ሀትሪክ ሲሰራ እና እንደዚህን ያህል ግብ ሲያስቆጥር ማለት ነው። ይህ መሆኑን ተከትሎም እንግዲህ በርካቶች እያደነቁት ነው የሚገኘው። ከግብ ካስቆጠረም በኋላ በቅርቡ ለማንቸስተር ሲቲ ፊርማውን ላኖረው ኤርሊንግ ሃላንድ አቀባበል አይነት ነገር አድርጎለታል። ይህች የምንመለከታት የደስታ አገላለጽ የኤርሊንግ ሃላንድ አገላለጽ ናት፣ የደስታ አገላለጽ ማለት ነው። እሱን አስቧል። እንግዲህ ማንቸስተር ሲቲ ማሸነፉን ተከትሎ ሊጉን አሁንም በ3 ነጥብ ልዩነት እየመራ ነው የሚገኘው። 89 ነጥቦችን ሰብስቧል። ሁለት ጨዋታዎች ይቀራሉ በእንግሊዝ ፕሪሚየር ሊግ ማለት ነው። 4 ነጥቦችን ካገኘ ከስድስቱ ቀጥታ ሻምፒዮን መሆንነቱን ያረጋግጣል። ነገር ግን በእኔ እይታ የግብ difference ኡ በጣም ስለሰፋ 3 ነጥብ እንኳን ካገኘ ማንቸስተር ሲቲ ሻምፒዮን ይሆናል ብዬ ግምቴን አስቀምጣለሁ እዚህ ጋር። ምክንያቱም አሁን በመሀላቸው በሊቨርፑልና በማንቸስተር ሲቲ መካከል ያለው የግብ ልዩነት በጣም ሰፍቷል። ማንቸስተር ሲቲ 72 ግቦች አሉት፣ ሊቨርፑል ደግሞ 65 ግቦች አሉት። እንግዲህ በዚህ የግብ difference ሊቨርፑል ሁለቱንም ጨዋታ አሸንፎ አንዱን ሲቲ እንኳን ቢሸነፍ ሊቨርፑል ዋንጫን ይበላል ብዬ አላስብም። ማንቸስተር ሲቲ አንዱን ጆሮ የያዘው ይመስለኛል የእንግሊዝ ፕሪሚየር ሊግ ማለት ነው። ሌሎች ጨዋታዎችም ትናንትና ተከናውኖ ነበረ። ቼልሲ ከሽንፈት መልስ ትናንትና ድል ቀንቶታል። ሊድስ ዩናይትድን ከሜዳ ውጭ 3-0 በሆነ ውጤት አሸንፏል። ሌስተር ሲቲን በተመሳሳይ በሜዳው ኪንግ ፓወር ኖሪች ሲቲን መውረዱን ያረጋገጠውን ኖሪች ሲቲን 3-0 በሆነ ውጤት ማሸነፍ ችሏል። ዋትፎርድ ከኤቨርተን በክራቨን ኮቴጅ ያደረጉት ጨዋታ ደግሞ 0-0 በሆነ ውጤት ነው የተጠናቀቀው። ዋትፎርድ ወርዷል። ኤቨርተን ላለመውረድ እየታገለ የሚገኝ ቡድን ነው። ዛሬም አንድ ተጠባቂ ጨዋታ አለ። በተለይ 3:45 ላይ በቶተንሃም ሆትስፐር ስቴዲየም ቶትናም ሆትስፐር ከአርሰናል የሚያደርጉት ጨዋታ ይጠበቃል። እንግዲህ እነዚህ ቡድኖች አራተኛና አምስተኛ ደረጃ ላይ ነው የተቀመጡት። ቶትናም አምስተኛ ላይ፣ አርሰናል አራተኛ ደረጃ ላይ ነው የተቀመጠው። መሸናነፍ ለአርሰናል፣ በተለይ አርሰናል ይሄንን ጨዋታ የሚያሸንፍ ከሆነ ምናልባት አራተኛ ደረጃን ይዞ የማጠናቀቅ እድሉን በእጅጉ የሚያሰፋበት ይሆናል ማለት ነው። ከብዙ ዓመታት በኋላም በሚቀጥለው ዓመት የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ አርሰናል የምንመለከት ይሆናል። ወደ ላሊጋ ዜናችን እንለፍ። ትናንትና በስፔን ላሊጋ ጨዋታዎች ተከናውኖ ነበረ። በተለይ ሻምፒዮኑ አትሌቲኮ ማድሪድ ኤልቼን ከሜዳ ውጭ 2-0 በሆነ ውጤት ማሸነፍ ችሏል። እንግዲህ ሶስተኛ ደረጃንም ከሴቪያ ተረክቧል ማለት ነው። አትሌቲኮ ማድሪድ ትናንትና ማሸነፉን ተከትሎ ሴቪያ ከማዮርካ ያደረጉት ጨዋታ 0-0 ተጠናቋል። ኦሳሱና ከሄታፌ እንዲሁ 1 አቻ በሆነ ውጤት ነው የተጠናቀቀው። ዲፖርቲቮ አላቬስ ከኢስፓኞል ያደረጉት ጨዋታ ደግሞ በአላቬስ 2-1 አሸናፊነት ተጠናቋል። ዛሬም በላሊጋው የሚጠበቁ ሶስት ጨዋታዎች አሉ። ሪያል ማድሪድ የመርሃ ግብር ማሟያ ጨዋታውን የሚያከናውን ነው የሚሆነው። እንግዲህ አሁን ባለው እውነት ሪያል ማድሪድ ሻምፒዮን እንደሆነ ይታወቃል ማለት ነው በላሊጋው። ሌላው ደግሞ ራዮ ቫልካኖ ከቪያሪያል፣ ሪያል ሶሲዳድ ከጋዲስ ጨዋታቸውን የሚያደርጉ ነው የሚሆነው። ወደ መጨረሻው መረጃ ልለፍ ካለን ሰዓት አንጻር። እንግዲህ ትናንትና በኮፓ ኢታሊያ ዩቬንቱስ ከኢንተር ሚላን ጨዋታቸውን አድርገው ነበረ። ኢንተር ሚላን 4-2 በሆነ ውጤት በማሸነፍ እንግዲህ ከ2011 በኋላ የኮፓ ኢታሊያ ሻምፒዮን መሆኑን አረጋግጧል ማለት ነው። እንግዲህ ይህ ቡድን ከረጅም ዓመታት በኋላ ዋንጫን በማሳካቱ ብዙዎች አድናቆት እየቸሩት ይገኛሉ። ኢንተር ሚላን እንግዲህ አምና የስኩዴቶ ወይም ደግሞ የሴሪ ዋንጫን ማንሳቱ ይታወሳል። ለስምንተኛ ጊዜ ነው ትናንትና በኮፓ ኢታሊያ ሻምፒዮን ሲሆን ማለት ነው። ምናልባት ትናንትና ጨዋታውን ሲያደርግ ግብ ያስቆጠሩ ተጫዋቾችን ለመንገር ያክል እንግዲህ መጀመሪያ ዩቬንቱስ ነበረ መሪ መሆን የቻለው ወይም ደግሞ በአሌክሳንድሮና ቭላሆቪች ግቦች 2-1 እስከ 90ኛው ደቂቃ ድረስ ቀጥለው ነበረ። ነገር ግን ይህንን ማስጠበቅ አልቻሉም። ባሬላ፣ ካልሃኖግሉና ፔሪሲች ባስቆጠሯቸው ግቦች እንግዲህ ኢንተር 4-2 በሆነ ውጤት አሸንፎ ከዓመታት በኋላ ሻምፒዮን መሆኑን አረጋግጧል። ዩቬንቱስ ከ2010 በኋላ አለ ዋንጫ የሚያጠናቅቅበት ዓመት ሆኗል፣ የዘንድሮ ዓመት ማለት ነው። በዘንድሮ ዓመት አሰልጣኝ እንደቀጠረ ይታወቃል። ወይም ደግሞ የቀድሞ አሰልጣኙ መልሶ አግኝቶ ነበረ፣ ግን ዋንጫን ማሳካት አልቻሉም። ማሲሚሊያኖ አሌግሪ እንግዲህ ትናንትና ይህ መሆኑ ተከትሎ ማለት ነው። በሴሪውም እንግዲህ አራተኛ ደረጃ ላይ ነው የሚገኘው ዩቬንቱስ ጥሩ የሚባልን ጊዜ እያሳለፈ አይደለም። ግን ትናንትና ኢንተር ሚላን በአመቱ የመጀመሪያ ዋንጫውን አሳክቷል። የጣሊያን ሴሪም እድል አለው። ሁለተኛ ደረጃ ላይ የተቀመጠው በ2 ነጥብ ልዩነት ማለት ነው። መሪው ኤሲ ሚላን ነው። እንግዲህ ይህን የሚያሳካም ከሆነ በአመቱ ሁለት ዋንጫዎችን የሚያገኝ ይሆናል ማለት ነው። እንግዲህ ለጤና ይስጥልን ያስኳቸው የስፖርት መረጃዎችም በዚህ ይጠናቀቃሉ። መልካም ቀን ተመልካቾች፣ ለእናንተም መልካም ቀን።
እናመሰግናለን። መልካም ቀን ላንቺ። ተመልሰናል። የተወደዳችሁ ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያን በያላችሁበት እየተካተላችሁ ስለሆነ እናመሰግናለን። ወደ ዕለቱን በታሪክ ዝግጅታችን ልናመራ ነው።
አዎ፣ ዕለቱን በታሪክ እንግዲህ ታሪክን ወደኋላ መለስ ብለን የምናስቃኝበት ሰዓት ላይ እንገኛለን። ዛሬ ዕለቱን በታሪክ የምናነሳው ጉዳይ ምንድን ነው? እንደ አውሮፓውያኑ አቆጣጠር በ1949 የቀድሞ የሶቪየት ህብረት የበርሊን ክልከላ ያነሳችበት ዕለት ነው ይለናል።
አዎ፣ በዛሬው ዕለት በፈረንጆች አቆጣጠር 2008ም በሀገረ ቻይና አሰቃቂ የርዕደ መሬት የመሬት መንቀጥቀጥ ንዝረት የተከሰተበት ነበረ። በሬክተር ስኬል 8 የተመዘገበ ነው። እስካሁን 5.6 ወይ 6.5 ነበር የምናየው። በዛ ጊዜ በነገራችን ላይ ከ70,000 በላይ የሚሆኑ ቻይናውያን ሕይወታቸውን ያጡበት ጊዜም ነበረ። ያ ጊዜ የተመዘገበው ልክ በዛሬው ዕለት ነበረ። ባልደረባችን አለም ይልፉ እነዚህን ጉዳዮች ታስቃኘናለች።
በታሪክ ትልቅ የሚባልና በርካታ ሰዎችን ለህልፈት የዳረገ አደጋ ነው። ከ14 ዓመታት በፊት በቻይና ሲቹዋን ግዛት የተከሰተው የመሬት መንቀጥቀጥ አደጋ። የመሬት መንቀጥቀጥ አደጋው 8 ሬክተር ስኬል መጠን ያለው ሲሆን በሰዎች ልጆች ላይ ጥቁር አሻራን የጣለና ለቻይና ደግሞ ከፍተኛ የኢኮኖሚ ተጽዕኖ ፈጥሮ ያለፈ አደጋ ነው ማለት ይቻላል። አደጋው በተከሰተበት የቻይና ደቡብ ማዕከላዊ ግዛቶች ተራራማ አካባቢ ያሉ ህንፃዎች፣ የጭነት መኪኖችና የመሳሰሉት ከተማው ላይ በመናዳቸው ምክንያት ወደ 90 ሺህ የሚጠጉ ሰዎች ህይወት ተቀጥፏል። 370 ሺህ የሚሆኑት ላይ ደግሞ ከባድ ጉዳት አድርሶባቸዋል። የአደጋው መዘዝ በዚህም ብቻ አላበቃም። በርካታ ትምህርት ቤቶች፣ በሚሊዮን የሚቆጠሩ እንስሳቶችና የግብርና ምርቶችን፣ በሚሊዮን የሚቆጠሩ መኖሪያ ቤቶችን ሙሉ በሙሉ አውድሟል። በዚህም ሳቢያ 20 ቢሊዮን ዶላር የሚገመት ውድመት መድረሱ ተነግሯል። የመሬት መንቀጥቀጡ ባስከተለው አደጋ 2300 የሚሆኑ ግድቦችም ሙሉ በሙሉ ወድመዋል። በመሬት መንቀጥቀጡ ምክንያት ቤቶች መውደማቸውንም ተከትሎ በሚሊዮን የሚቆጠሩ ሰዎች መጠለያ አልባ ሆነዋል። ትምህርት ቤቶች ፈርሰው በሺዎች የሚቆጠሩ ተማሪዎች መሞታቸውንም ተከትሎ አደጋው የግንባታ ጥራት መጓደልን ያሳየ ስለመሆኑም ታምኖበታል። ይህን ተከትሎም ታዲያ የቻይና መንግስት አዳዲስ የግንባታ ደንቦችን በማውጣት የመሬት መንቀጥቀጥንም ሆነ ሌሎች አደጋዎችን ለመከላከል በሚያስችል መልኩ ሰፊ ዝግጅት ማድረጉን ተያይዞታል። በ2000 ዓመተ ምህረት ግንቦት 4 ቀን ልክ በዛሬው ዕለት በቻይና ሲቹዋን ግዛት በተከሰተው የመሬት መንቀጥቀጥ አደጋ የደረሰውን ውድመት መልሶ ለመገንባት 146.5 ቢሊዮን ዶላር ወጪን የሚጠይቅ ስለመሆኑም ተነግሯል።
ተመልሰናል ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። ከኛ ጋር ስለምትሆኑ እናመሰግናለን። ጉዳያችንን እንግዲህ ዛሬ ጉዳያችን አንዱ ከጉዳያችን አንዱ ነው የደም ልገሳ ነው። ደም ለግሰህ ታውቃለህ?
ለግሼ አውቃለሁ።
እንዴት ነው ስሜቱ?
በሚገባ ደስ የሚል፣ የሰውን ሕይወት ከማስቀጠል በላይ ምን ሊኖር ይችላል?
እውነት ነው።
ምንም አይነት ቋንቋ ሊገልጸው የማይችል የህሊና እረፍትና እርካታ ነው የምታገኘው።
በተለይም ደግሞ ደም ስትለግስ የመጨረሻው በቃ አንድ ሰው ህይወቱ ሊያልፍ ጫፍ ላይ ያለን ሰው ህይወት መታደግ በራሱ ከዚህ በላይ ትልቅ መልካምነት የለምና በተለይም ደግሞ በሚሊዮኖች የሚቆጠሩ ሰዎች በደም ማጣት ምክንያት ህይወታቸው ያልፋል።
ምንም ጥርጥር የለውም።
እናቶች በተለይም ደግሞ በወሊድ ምክንያት ደም በማጣት ብዙ እናቶች ህይወታቸው ሲያልፍ እናያለን እና እነዚህን ሰዎች እኛ መታደግ የምንችል ከሆነ ደም መለገስ በራሱ ትልቅ መልካምነት ነው።
አዎ፣ ምንም ጥርጥር የለውም። ከዚህ በላይ መቼም የሰው ሕይወትን ከማስቀጠል በላይ ለሰዎች ሲባል ሊከፈል የሚችል ነገር ደም ለዛውም አይደል የምንንቀሳቀሰው በዛ ስለሆነ፣ በአሁኑ ሰዓት ደግሞ በኢትዮጵያ በተፈጥሮና በሰው ሰራሽ እክሎች ወይ ደግሞ የጤና እክሎች ደም የሚያስፈልጋቸው ወገኖቻችን በጣም ብዙ ናቸው። እናቶችን አንስተሻል። የካንሰር ታካሚዎች ሊሆኑ ይችላሉ። ወይ ደግሞ በአንድም በሌላም መንገድ የትራፊክ አደጋ የደረሰባቸው ወይ አደጋ ደርሶባቸው ደም እየፈሰሰባቸው ያሉ ወገኖቻችን ሊኖሩ ይችላሉ። በአጠቃላይ በኢትዮጵያ ያው የደም ለጋሾች ቁጥር የመልካምነታቸውን ያክል ግን ደግሞ ደም በሚፈልገው ልክ ደግሞ ሲነጻጸር ማዶ ለማዶ ነው። ደም የሚፈልገው ማህበረሰብና ደም የሚለግሰው ቁጥር የተገናኘ አይደለም።
በተለይም ጥናቶችም ያመላክታሉ። ሰለሞን፣ ምን አለ፣ ከ1000 ሰዎች ውስጥ ቢያንስ ሁለት ወይም ሶስት ሰው ነው ደም የሚለግሰውና አብዛኞቻችን ደም መለገስ እየቻልን ደማችንን አንለግስም። የሰዎችን ሕይወት መታደግን የሚያክል ነገር የለም።
በአንድም በሌላም መንገድ በቡድንም በተናጥልም የተለያዩ ነገሮችን ሰበብ በማድረግ ደም የሚለግሱ ወገኖቻችን አሉ። ያው ያለፉት 2 ወራት በክርስትናና በእስልምና እምነት ተከታዮች የአጽዋማት ጊዜ እንደመሆናቸው መጠን በዚህ የአጽዋማት ጊዜ ደግሞ ደም የመሰብሰቡ ነገር ትንሽ የሳሳ ነበረ። እሱን ለመተካት አሁን ከፍተኛ የሆነ ርብርብ የምናደርግበት ጊዜ እንደመሆኑ መጠን ደግሞ ደም በመለገስ ሊቋረጥ ጫፍ ላይ ቋፍ ላይ ያለውን የሰው ልጅ ሕይወት ለማስቀጠል ሁላችንም እንረባረብ የሚል መልእክት ይዘናል ዛሬ።
አዎ፣ አለም ይልፉ ደግሞ ተከታዩን አሰናድተዋለች።
ዶክተር ደረጀ አለማየሁ በጋንዲ መታሰቢያ ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪም ናቸው። በሚሰሩበት ክፍል በርካታ እናቶችና ህጻናት ደም የሚያስፈልጋቸው ጊዜ ይገጥማል። ነገር ግን ያለው የደም እጥረት በስራቸው ላይ ጫና መፍጠሩን ነው ዶክተር ደረጀ የተናገሩት።
እንደኛ ሆስፒታል የማዋለጃ ሆስፒታል እስከመሆን ስለሆነ በጣም ብዙ ደም ነው የምንጠቀመው። በወር እስከ ከ150 እስከ 180 ደም ሊያስፈልገን ይችላል አንዳንድ ጊዜ እና ስለዚህ ለዚህ ሆስፒታል ደም እጅግ በጣም አስፈላጊ ነው። ደም የሚያስፈልጋቸው እናቶች አሉ። ደም ደግሞ ከደም ባንክ ማግኘት አልቻልንም። ስለዚህ እያየናቸው ችግር ሲገጥማቸው ስናይ ይሄ እንደ ሰው feel የምናደርገው ነገር አለ። እንደ ባለሙያም ተስፋ አስቆራጭ ነገር ነው። ይሄ በጣም ከፍተኛ frustration ውስጥ የሚከት ነገር ነው እና ስለዚህ ትልቅ እኛ ላይም ትልቅ ጫና የሚፈጥርብን ነገር ነው። የደም ሁኔታ የደም አቅርቦቱ ካልተስተካከለ፣ ቶሎ ካልተስተካከለ እንደ ጋንዲ ሆስፒታል የማዋለጃ ሆስፒታል የሆነ ቦታ ጥሩ ያልሆነ ነገር ሊገጥመን ይችላል። ብዙ complication ኖች ደም በማጣት ሊፈጠሩ ይችላሉ። ሕይወትን እስከ ማጣት የሚደርስ ችግሮች ሊመጡ ይችላሉ ብዬ አስባለሁ።
በሆስፒታሉ የላብራቶሪ ባለሙያ የሆኑት ታደለ ደመቁም በቅርቡ ከብሔራዊ ባንክ ለሆስፒታሉ የሚሆን በቂ ደም ማግኘት መቸገራቸውን ነው የሚገልጹት።
ስራዎቻችን ላይ ጫና አለው። እናቶች ደም ሲያስፈልጋቸው ደም አምጡ ይባላል። እኛ ደግሞ ደም የለም። ደም ከሌለ ደግሞ ያው already እዛ ማግኘት ያለባቸውን አገልግሎቶችም መውለድ ያለባት እናት ሳትወልድ ልትቀር ትችላለች። ስለዚህ ምንም ጥርጥር የለም፣ ላቦራቶሪ ክፍል ደም የለም ማለት already አንደኛው ስራ ተስተጓጉሎበታል ማለት ነው። ለእናቶች የሚሰጠው አገልግሎት ተቋርጧል ማለት ነው። ያንን ደም ደግሞ የምናገኘው ከብሔራዊ ደም ባንክ ነው። ብሔራዊ ደም ባንክ ደግሞ ደም የሚያሰባስበው ከህብረተሰቡ ከ community ው ነው። ስለዚህ ሁሉም የተያያዘ ነው። የእኛ ተጽዕኖ ደም አለማግኘታችን ሐኪሞች ማዋለድ የሚገባቸውን እናቶች ሳያዋልዱ ይቀራሉ። በመሀል ደግሞ ሌላ complication case ሊገጥማቸው ይችላል። ስለዚህ ያው ችግሩ የተያያዘ ነው ማለት ነው። በአጋጣሚ ትናንትና ራሱ ፈልገን ከሌሎች ሆስፒታል ነው ተወሰን ለእናቶች የሰጠነው። ስለዚህ በጣም ወሳኝ ነገር ነው። አንድ እናት bleed አድርጋ ህይወቷ ሊያልፍ ይችላል። እናቶች ማነው ህጻናቶች ደም ያስፈልጋቸዋል። ስለዚህ ያው ህብረተሰቡ ደም እንዲሰጥ awareness መፍጠር ነው ዋናው ነገር።
የኢትዮጵያ የደምና ቲሹ ባንክ አገልግሎት የደም ክምችት እጥረት እንደገጠመው መግለጹ ይታወሳል። ይህ እንደ ሀገር የተከሰተው የደም እጥረት ታዲያ የድንገተኛ ክፍል ላይም ትልቅ ተጽዕኖ መፍጠሩን ነው የየካቲት 12 ሆስፒታል የድንገተኛ ክፍል ሐኪም ዶክተር በጋሻው በላይ የገለጹት።
ለድንገተኛ ክፍል ደም ማለት ትልቅ ግብአታችን ነው። ወደ ድንገተኛ ክፍል ከሚመጡ ታካሚዎች መካከል ብዙዎቹ ጉዳት የደረሰበት ሰው ደም መውሰድ አለበት። ይህን ደም ደግሞ የሚገኘው ከደም ባንክ ነው። ደም ባንክ ደግሞ ደም የሚሰበሰበው ከህብረተሰቡ ነው። በአሁኑ ሰዓት እነዚህ የደም እጥረቶች ስላጋጠሙን በሕክምና አሰጣጣችን ላይ ትልቅ እንቅፋት ሆኖብናል። እንደዚህ አይነት የሚመጡ ታካሚዎቻችንን በሚገባው ፕሮቶኮል መሰረት እያከምን አይደለም።
ህብረተሰቡ በሀገሪቱ የገጠመውን የደም እጥረትን ተከትሎ የሕክምና ባለሙያዎች ስራቸው ላይ ተጽዕኖ መፍጠሩን በመረዳት ደም እንዲለግሱ ጥሪያቸውን አቅርበዋል።
ተመለስን ተመልካቾቻችን። አሁን ሰዓቱ የእንግዳ ሰዓት ላይ እንገኛለን። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በኢትዮጵያ ደምና ቲሹ ባንክ አገልግሎት ምክትል ዋና ዳይሬክተር የሆኑት አቶ ሀብታሙ ታዬን እዚህ ስቱዲዮ ጋብዘናል።
ጤና ይስጥልን፣ ስለመጡ እናመሰግናለን።
አብሮ ይስጥልን። እኔም አመሰግናለሁ።
ለጊዜዎትም እንደዛው። እንግዲህ ባልደረባችን አለም ይልፉ የካቲት 12 ሆስፒታልና አጠቃላይ በወፍ በረርም ቢሆን የደም እጥረቱን ያለበት ሁኔታ አስቃኝታናለችና በምን ደረጃ ላይ ነው የሚገኘው? አሁን የደም ክምችት እጥረትም እንዳለ እየሰማን ነውና ይሄስ በምን ሁኔታ ተከሰተ ከሚለው ብንጀምር።
እንደሚታወቀው በዚህ ዓመት ሰፊ ደም እናሰባስባለን ብለን አቅደን ነው ስንሰራ የነበረው። የሰበሰብነው ደምም ቀላል የሚባል አይደለም። በተለይ የመጀመሪያው ግማሽ ዓመት አካባቢ ጋር ውስጥ የህልውና ዘመቻ ጋር ተያይዞ ማህበረሰቡ ሰፊ ንቅናቄ አድርጎ ሰፊ ደም ልገሳ ሲደረግ ነበረ። የተሰበሰበው ደም በ9 ወር አፈጻጸም በቅርቡ ገምግመን ነበረ። ወደ 258,580 unit ደም አካባቢ ደም በ9 ወር ውስጥ የማሰባሰብ ስራ ሰርተናል። ይህ አፈጻጸም ትልቅ ነበረ። በሰሜን በኩል በነበረው ጦርነት ምክንያት ወደ 7 ደም ባንኮች ስራ ላይ አልነበሩም። እነዚህ ባልነበሩበት ላይ ነው ይሄን አጠቃላይ የሰበሰብነውና አፈጻጸሙ የ9 ወሩን ስናየው ወደ 87% የሚሆን ነው። ከአምናው ጋር ስናነጻጽር ወደ 47,000 unit ደም ብልጫ ያለው ደም ነው የተሰበሰበው። ስለዚህ የተሻሻለ የመጣ የለጋሽ ማህበረሰብም አለ፣ culture ኡም የተሻሻለ ነው የመጣ ብለን ማንሳት የምንችልበት ሁኔታ አለ። ያ እንዳለ ሆኖ ደም ተጠቃሚውም እየጨመረ ነው የመጣው። ሆስፒታሎች ፍላጎትም በዛ ልክ almost እየጨመረ የመጣበት ሁኔታ ስለነበረ የምንሰበስበውን ደም በኃይለኛው consume የማድረግ ነገር ሆስፒታሎች ጋርም የነበረበት ሁኔታ ነው የነበረው። በተለይ በቅርቡ ቅድም ሶልም ስታነሳ እንደነበረው አጽዋማቱ ሁለቱም ተደራርቦ የመጡበት ነበረ። 2 ወር አካባቢ ነው almost ጾሙ የፈጀው። ያ የፈጠረብን ተጽዕኖ ቀላል የሚባል አይደለም። ጾም ውስጥ የለጋሹ ቁጥር በጣም ያነሰበት ሁኔታ ነው የነበረው። አሁን አሁን ጾሙ ከወጣ በኋላ በዚህ 3-4 ቀን ውስጥ አዲስ አበባ አካባቢ ጋር ለጋሹ የመምጣት እንትኑ እየጨመረ የመጣበት ሁኔታ አለ። ነገር ግን ክልሎች ጋር በዛ ልክ አልመጣም አሁንም የለጋሹ ቁጥር። ስለዚህ ክልሎች ጋር የደም እጥረቱ ብዙ ቦታዎች ጋር ደቡብ አንድ ሁለት ደም ባንኮች በስተቀር አብዛኞቹ ጋር እጥረቱ ስለነበረ ወደኛ መጥቶ ደም የመውሰድ ነገር ይታያል። ኦሮሚያ ክልልም ብዙ እንደዛ አለ። አማራ ክልልም even በዛ በዘመቻ ወቅት ላይ ብዙ ቦታዎችን ሸፍኖ ራሱ ሲሰራ የነበረበት ደም ባንኮች የነበሩበትና ጠንካራ ስራ ሲሰራ የነበረበት ነበርና አንዳንድ ደም ባንኮች ጋር በዛ ልክ still ያልመጣበት ሁኔታ አለ አሁን ባለ ሁኔታና ስለዚህ በተለይ ደቡብና ኦሮሚያ የተወሰኑ ደም ባንኮች እዚህ መጥቶ ደም የመውሰድ ነገሩ ስላለ እዚህ ደግሞ ፍላጎቱ በዛ ልክ በጣም ትልቅ ነው። አዲስ አበባ ውስጥ ትላልቅ ሆስፒታሎች አሉ። ብዙ የካንሰር ታካሚዎች ያሉበት ነው። ወላድም በስፋት ያለበት ነው። ብዙ surgery ዎችም የሚሰራበት ሁኔታ ስላለ የፈለግነውን amount እያሟላ አይደለም። ዛሬ የሰበሰብነውን ነገ የምንጠቀምበት አይነት ውስጥ ነው አሁን ያለ ነው። በተለይ ከዚህ በፊትም እጥረት ሲገጥመን የነበሩ አይነት የደም አይነቶች አሉ። እንደ O negative የምንላቸው የደም ተዋጽኦ በተለይ ለካንሰር ታካሚዎች የምንሰጣቸው platelet አካባቢ ጋር አሁንም የፈለግነውን ያክል የተቋማትን ፍላጎት የማሟላቱ ነገር የለም። ስለዚህ ለ emergency ብቻ የሚጠቀሙበት ሁኔታ ቶሎ just ህይወታቸው እንዳያልፍ ለሚባሉ ሰዎች ቅድሚያ ቅድሚያ የሚሰጡበት ሁኔታ ስላለ ደም የሚፈልጉ ሰዎች ደም ማያገኙ አሁንም ያለበት ሁኔታ ላይ ነው ያለንና በዛ ምክንያት በተለያዩ ሚዲያዎች የገባን ደም ለጋሹ ያው ህይወትን የማትረፍ ስራ ነው እየሰራ ያለው፣ ሰፊ ስራ ነው የሰራው። በዛም እያመሰገን አሁንም ቢሆን ልገሳውን እንዲቀጥል ጥሪ ያስተላለፍን ያለንበት ሁኔታ ውስጥ ነው ያለ ነው።
ግሩም ነው።
መልካም፣ እንግዲህ አሁን ላይ እንደሚታወቀው በተለያዩ ከባድ ህመም ውስጥ የሚገኙ ሰዎች በደም እጥረት ምክንያት ህይወታቸው ሲያልፍ የምንመለከትበት ሁኔታዎች ላይ ነን ያለ ነውና የደም ልገሳ አሁን ላይ አስፈላጊነቱ በምን ደረጃ ላይ ነው ይላሉ?
አሁን ቅድም እንዳነሳሁት stock ኣችን በቂ አይደለም። Almost emergency stock ላይ ነው ያለው stock ኡ። Emergency የሚባለው ለአጭር ጊዜ ብቻ የምንጠቀመው ደም ነው ያለው። በተለይ የደም ተዋጽኦ ውስጥ platelet የምንለውና የ O negative ደሞች ቁጥሩ በጣም አነስተኛ ነው። ፍላጎቱ ደግሞ በስፋት ነው ያለ። ቅድም እንዳልኩት ከክልልም ጭምር እዚህ መጥተው እየወሰዱ ያሉበት ሁኔታ ስላለ ክልል ያሉ በጎ ፈቃድ ደም ለጋሾችም እዚህ አዲስ አበባ ያሉ በጎ ፈቃድ ደም ለጋሾችም በስፋት መጥቶ ደም መለገስ ያለባቸው ሁኔታ ነው አሁን require እያደረገ ያለው። ቅድም ሆስፒታሎች ጋርም እንዳያችሁት ፍላጎቱ በስፋት ያለበት ሁኔታ እንዳለ እኛ ጋም ያጨናንቃሉ። አሁን ራሱ ብንሄድ ብዙ ሆስፒታሎች መጥተው ደም የሚጠይቁበት ሁኔታ አለና የሚጠይቁትን ያክል እያገኙ አይደለም አሁን ባለው ሁኔታ።
አዎ፣ እዚህ ጋር አያይዤ ለመጠየቅ የምፈልገው ምንድን ነው፣ አንድ ሰው ደም ከመለገሱ በፊትና ከለገሰ በኋላስ ምን ማድረግ አለበት?
ደም መለገስ ያው simple procedure ነው።
መስፈርቶች አሉ። አንድ ሰው ደም ሲለግስ የሚያስፈልጉ መስፈርቶች የሚታወቁ መስፈርቶች ናቸው። አንዱ እድሜ ጋር የተያያዘ ነው። እድሜው 18 ዓመት የሞላና እስከ 65 ዓመት እድሜ ያለ ሰው ነው ደም እንዲለግስ የምንጠብቀው። 18 ያው legal age ስለሆነ በእኛ ሀገር እሱ ነው የኛ ስታንዳርዳችን። አንዳንድ ሀገሮች ጋር ከዛም ወረድ ብሎ 17ም 16ም ክብደቱ ከተሟላ መውሰድ የሚቻልበት ሁኔታ አለ። እኛ ግን 18 ነው stick የምናደርገው እና እስከ 65 የሚለው ነው። ከ65 በኋላ ብዙ ጊዜ የልብ ላይ ጫና ይኖረዋል የሚል ነገር ስላለ የሐኪም recommendation ከሌለ 65 እድሜ cross ያደረገ ትላልቅ ሰዎች ላይ ደም አንወስድም። ስለዚህ እድሜ 18 እስከ 65 የሞላ ሰው፣ ኪሎግራሙ ደግሞ 45 ነው minimum ኡ። 45 እስከ 50 ኪሎግራም የደረሱ ሰዎች ላይ 350 ሚሊ ሊትር ደም እንቀዳለን። ከ50 በላይ ከሆነ 450 ሚሊ ሊትር ደም መውሰድ ይቻላል። አንድ ሰው በ average ከ5 እስከ 6 ሊትር ደም ነው ያለው። ቅድም ያነሷት 350 450 የምንላት ከ10% በታች የሆነች ደም ነች። ስለዚህ ቢወሰድ ያለምንም ችግር ያን ታክል ደም መለገስ የሚቻልበት ሁኔታ አለ። ከዛ ባለፈ የጤንነቱ ሁኔታ በተመለከተ የቆዩ በሽታዎች እንደ ስኳር፣ የደም ግፊቱ uncontrolled የሆነ አይነት የደም ግፊት ካለ፣ ካንሰር ካለ፣ chronic የሆኑ በሽታዎች ካሉ donor ኡን ተጋላጭ አናረግም። የእሱን ደህንነትም እንጠብቃለን። ከዛ ባለፈ በደም ተላላፊ የሆኑ በሽታዎች ጋር ነፃ የሆነ ሰው በተለይ HIV፣ syphilis ወይም በግብረ ስጋ የሚተላለፉ በሽታዎች እና የጉበት ቫይረስ የምንለው ይሄ hepatitis B፣ C ያላቸው ሰዎች ደም እንዲለግሱ recommend አይደረግም። ከለገሱም ደማቸው ተመርምሮ ያ በሽታ የሚገኝባቸው ከሆነ ደሙን የምንጠቀምበት ሁኔታ ስለሌለ እነዚህ ናቸው ዋና ዋና መስፈርቶች። ከዛ ባለፈ ፈቃደኝነት ላይ፣ ፍጹም ፈቃደኝነት ላይ መሰረት ማድረግ አለበት። በፈቃደኝነት የተገኘ ደም ነው ደህንነቱም ጥራቱም የተጠበቀ የሚሆነው ተብሎ ይወሰዳል። ከመብትም አንጻር የራሱ implication ያለው ስለሆነ በፍጹም ፈቃደኝነት ላይ መሰረት ተደርጎ ነው ደም የሚወሰድ እና እነዚህ መስፈርቶች የሚያሟላ ማንኛውም ሰው ደም መለገስ ይችላል። ደም ከመለገስ በፊት snack ወይም ምግብ ነገር መውሰድን ይጠይቃል። ደም በመለገስ ሂደት ውስጥም ውሃ ከተወሰደ በኋላም ውሃ ነው በስፋት እንዲጠቀም recommend የሚደረገው። ደም ከለገሰ በኋላ heavy የሆኑ ስራዎችን እንዳይሰራ recommend እናደርጋለን። ከዛ ባለፈ የተለየ ብዙም እንትን ያለው አይደለም እና እስካሁን ደም ልገሳ ሂደታችን ውስጥም ያጋጠመ ትልቅ ችግር ነው የሚባል ነገር የለም። በተለይ ወጣቶች ላይ አንዳንድ fainting ወይንም ደሙን የወሰድንበት ቦታ ላይ የሚታዩ የደም መሰብሰብ በጣም ጥቂት የሆኑ side effect ኦች እንጂ ከዛ ያለፈ እንትን ያለው አይደለም እና ደም መለገስ በጣም simple procedure ግን ደግሞ ትርፉን ስናየው ሕይወትን የሚያድን ስለሆነ ለለጋሹ የሚሰጠው እርካታ በጣም በትልቁ ሊወሰድ የሚችል ተግባር
ግሩም ነው። ሰፊ ትንታኔዎችን የሰጡን አጠር አድርገው እንደው ደም የሚያስፈልጋቸው ወገኖቻችን አሁንም በተለያየ አጋጣሚ ስላሉ እንደው ሃይማኖታዊና ሕዝባዊ በዓላትን እንደዚሁም ደግሞ ሰው ለሕይወቱ ብሎ ሊያደርጋቸው የሚችሉ ማህበራዊ እንቅስቃሴዎችን መሰረት አድርጎ ወይም ምክንያት አድርጎ ደም እንዲለግስ ምን እቅድ አቅዳችኋል? ለመልእክትም ያክል እንዲሆን ነው ጋሽ ሀብታሙ።
ያው በእኛ በኩል በአሁኑ ሰዓት ላይ በተለይ ደም ለመለገስ የተደራጁ ክለባት አሉ፣ ማህበራትም ጭምር አሉ። በተለይ የወጣቶች የበጎ አድራጎት ደም ለጋሾች ማህበር በስፋት እኛ ጋር እንቅስቃሴ ያደረጉ ያሉበት ሁኔታ አለ። ትምህርት ቤቶች ላይ ፎረሞች መምህራን ጋር አለን። ተማሪዎችንም እንደዚሁ ደም እንዲለግሱ የማደራጀት ስራዎችን እየሰራን ያለንበት ሁኔታ አለ። አሁን አሁን በዚህ በሚቀጥለው ወር ሰኔ 7 አካባቢ ጋር የዓለም የ donor day ነው፣ የደም ለጋሾች ቀን ነው ቀኑና ከዛ ቀደም ብለን በርካታ አደረጃጀቶች ጋር የወጣቶችም የሴቶችም አደረጃጀቶች ጋር ስራዎችን እየሰራን ያለንበት ሁኔታ አለ። ለዛም ዝግጅት የተደረገ ያለበት ሁኔታ አለ። የጋዜጠኞች ማህበሮችም ጭምር አሉ እኛ ጋር በጋራ ለመስራት እንቅስቃሴ ያደረጉ ያሉ። ደም ለጋሾች ውስጥ በተለይ የ O negative ደም ለጋሾች ማህበርም ጭምር አለ። ስለዚህ እነዚህ ጋር ሰፊ ስራዎችን እየሰራን ያለንበት ሁኔታ አለ። ከዛ ባለፈ ሚዲያ ጋር ያለው engagement ነው። በተለይ ግንዛቤን በመፍጠር ማህበረሰቡ መጥቶ ደም እንዲለግስ የሚያደርገውና ብዙ ሚዲያዎች ጋር እየገባን ያለ ነው። የእናንተ ሚዲያ almost ሀገር አቀፍ ተደራሽነት ያለው ስለሆነ እናንተ ጋር የምንሰራው ስራም ከዚህ አንጻር ትልቅ አስተዋጽኦ ይኖረዋል ብለን እንጠብቃለን እና ሰፊ እንቅስቃሴዎችን ያደረግን ያለንበት ሁኔታ ነው ያለው።
በጣም ነው የምናመሰግነው። የኢትዮጵያ ደምና ቲሹ ባንክ አገልግሎት ምክትል ዋና ዲሬክተር ሀብታሙ ታዬ እዚህ ስቱዲዮአችን ተገኝተው ለግንዛቤ ያክል መረጃዎችንም ስላጋሩ እናመሰግናለን። መልካም ቀን ይሁንልዎት።
በጣም አመሰግናለሁ።
ተመለሰን ተመልካቾቻችን፣ አብራችሁን ስለምትሆኑ እናመሰግናለን። አሁን ሰዓቱ አጫጭር ዜናዎች የሚነገርበት ሰዓት ላይ እንገኛለን። ተወክራች በድጋሚ ጤና ይስጥልኝ።
ጤና ይስጥልኝ።
ቆይታችን እንዴት እያየኸው ነበር? ጥሩ ነበር።
አሪፍ ነው፣ አሪፍ ነው።
መልካም ቆይታ ይሆንልህ።
ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱ አጫጭር ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ቶክሮች ነኝ፣ አብራችሁ ቆዩኝ። በቅድሚያም የኢትዮጵያ ደም ባንክ የክምችት እጥረት ስለገጠመው ለጋሾች ደም እንዲሰጡ ጥሪ አቀረበ። እጥረቱ ያጋጠመው ባለፉት ወራት የእስልምናና የክርስትና እምነት ተከታዮች በአበይት የጾም ወራት ውስጥ ስለነበሩ ነው ብሏል። በኢትዮጵያ ከ1000 ሰዎች መካከል ሁለት ወይንም ሶስት ሰዎች ብቻ ደም እንደሚለግሱ መረጃዎች ያሳያሉ። ዘገባው የሪፖርተራችን አለም ይልፋ ነው። በባሌ የዞን ቡና ልማትና ምርታማነት ለማሳደግ ከ13.2 ሚሊዮን በላይ የተሻሻሉ ዝርያ ያላቸውን የቡና ችግኞች ተከላ እየተካሄደ መሆኑን የዞኑ ግብርና ጽሕፈት ቤት አስታወቀ። በዞኑ እየተተከሉ የሚገኙ ምርጥና የቡና ችግኞች ከምርምር ማዕከላት የወጡና በሽታንና ድርቅን በመቋቋም ከአንድ ሄክታር በአማካኝ ይገኝ የነበረውን 5 ኩንታል ምርት ወደ 12 ኩንታል የማሳደግ አቅም ያላቸው ናቸው። በጽሕፈት ቤቱ የቡናና ቅመማ ቅመም ልማትና ጥራት ቡድን መሪ አቶ ወንደሰን ነጋ ለኢዜአ እንደገለጹት የቡና ችግኝ ተከላውን እየተካሄደ ያለው በዞኑ 6 ቡና አብቃይት ወረዳዎች ውስጥ ነው። እስካሁን ከ7.2 ሚሊዮን በላይ ችግኞች መተከላቸው ጠቁመው በተተከለው ከ20 ሺህ የሚበልጡ አርሶ አደሮች የተሳተፉ መሆኑን ተናግሯል። እየተተከሉ ባሉት ችግኞች 5000 ሄክታር በላይ መሬት እንደሚለማ የገለጹት ቡድን መሪው እስካሁን የተተከለ ሂደት ከ3000 ሄክታር የሚልቅ አዲስ መሬት ማልማቱ አመልክቷል። ችግኞቹ ከ1500 በሚበልጡ የመንግስትና የግለሰብ ችግኝ ጣቢያዎች የተዘጋጁ መሆናቸው ተናግሯል። በከፍተኛ የትምህርት ተቋማት የሚከናወኑ የጥናትና ምርምር ስራዎች በተጨባጭ የህብረተሰቡን ችግር የሚፈቱ ሊሆን እንደሚገባ የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ ገለጹ። ኮሚሽነሩ ይህን ያሉት የኢትዮጵያ ሲቪል ሰርቪስ የኢትዮጵያን የዩኒቨርሲቲው ሰባተኛውን ዓመታዊ የምርምር ጉባኤው የህዝብ አገልግሎት ሰጪ ተቋማት ለውጥና ልማት በሚል መሪ ሀሳብ ባካሄደበት ወቅት ነው። የጉባኤው ዋነኛ ዓላማ በአገልግሎት ሰጪ ተቋማት የሚስተዋሉ ችግሮችን መቅረፍ የሚያስችል የጥናትና ምርምር ውጤቶችን ለፖሊሲ ግብዓት ማቅረብ መሆኑን ተመልክቷል። የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ በመድረኩ ባስተላለፉት መልእክት ከፍተኛ የትምህርት ተቋማት የሚወጡ የምርምር ስራዎች እሴት የሚጨምሩና የህብረተሰቡን ችግር የሚፈቱ መሆኑ እንዳለባቸው ተናግሯል። በጥናትና ምርምር መስክ ለሚሰማሩ ወጣቶች ተጨማሪ ግብዓት የሚሰጡ ሊሆን እንደሚገባም ነው ያነሱት። የሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ፍቅሬ ደሳለኝ በበኩላቸው ዩኒቨርሲቲው የምርምር ዘርፍ ትምህርት ክፍል ከ7 ዓመት በፊት መቋቋሙን አስታውሷል። በዚህም የሲቪል ሰርቪስ ችግሮች ላይ ያተኮሩ ጥናቶችን በማከናወን ለሚመለከታቸው አካላት ተደራሽ ማድረግ መቻሉን ገልጿል። ጥናቶቹን የተቋማትን አገልግሎት አሰጣጥ ለማሻሻል ለሚከናወኑ ተግባራትን እንደ ግብዓት እየተወሰዱ እንደሚገኙም ጠቁሟል። እስከ ፈረንጆቹ 2026 የዓለም የሙቀት መጠን 1.5 ዲግሪ ሴልቺየስ የመሆን እድሉ ከ90% በላይ መሆኑን ተመራማሪዎች አስታወቁ። ዓለም አቀፍ የአየር ንብረት ለውጥ ተንባዮች ተቋም ባስቀመጠው መላምት በቀጣዩ 5 ዓመታት የዓለም የሙቀት መጠን 1.5 ዲግሪ ሴልቺየስ የመሆን እድል ሰፊ መሆኑን አስታውቋል። በእንግሊዝ የአየር ትንበያ ጽሕፈት ቤት ሰብሳቢነት የተዋቀረው እና ከ11 የአየር ትንበያ ተቋማት የተውጣጣው የአየር ንብረት ትንበያ ቡድን በሰጠው መላምት በፈረንጆች ከ2022 እስከ 2026 ባሉት 5 ዓመታት የዓለም ሙቀት መጠን 1.5 ዲግሪ ሴልቺየስ የመሆን እድሉ 90% በላይ መሆኑን አስታውቋል። ዓለም ታስተናግዷለች የተባለው ይህን የሙቀት መጠን እስካሁን ከታየው ከፍተኛ መሆኑ እና የሚስተዋለውን ጉዳት ምናልባት የምድርን አሁናዊ ሁኔታ ሊቀይር እንደሚችል የተመራማሪዎች መላምት ይጠቁማሉ። ትንበያው እንደሚያሳየው ከሆነ ከጊዜ ወደ ጊዜ እየተለዋወጠ የመጣውን የአየር ንብረት ለውጥ ሊገመት ከሚችለው በላይ ጉዳት ሊያስከትል እንደሚችል በአንዳንድ ቦታዎች እየተከሰተ ያለውን ከፍተኛ የሙቀት መጠን ያሳያል። በትንበያው መሰረት ለቀጣይ 5 ዓመታት ህብረተሰቡ አካባቢ ጥበቃ ላይ ትኩረት አድርጎ የሚሰራ ከሆነ ጉዳዩ ሊባባስ እንደሚችል ባለሙያዎች አስታውቋል።
ክቡራን ተመልካቾቻችን፣ የሰዓቱ ዜናዎቻችን ይህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። የጤና ይስጥልኝ አሁንም እንደቀጠለ ነው። ኤልሻዳይና ሰለሞን ይጠብቋቸዋል።
እናመሰግናለን።
እናመሰግናለን ተክሮች፣ መልካም ቀን ይሁንልህ።
Thank you፣ በጣም ነው የማመሰግነው።
ተመልሰናል። ወደ ሌላኛው ጉዳይ እንግዳ ጋብዘን ቆይታ ወደምናደርግበት ጉዳይ ልንሻገር ነው። ወደ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቤንች ሸኮ ዞን የወባ በሽታ ስርጭቱ አሳሳቢ ደረጃ ላይ ስለመድረሱ አንድ መረጃ ወጥቷል። እሱን ልናጋራችሁ ነው።
አሁ እንግዲህ ስለ ወባ ስናነሳ ወባ በተለይ ደግሞ በአፍሪካ ጫናው በጣም እየበዛ ይገኛል እና በተለይም ደግሞ ጥናቶች እንደሚያመላክቱት በ2017 እንደ አውሮፓውያኑ አቆጣጠር በዓለም ላይ ከግማሽ ያክል በላይ ሰው በወባ መያዙንም ይነገራል። በአፍሪካም ደግሞ በአንድ ደቂቃ ውስጥ ብቻ አንድ ሰው ይሞታል በወባ።
አሳሳቢ ደረጃ ላይ እንደሆነም የሚያሳይ ነው።
አዎ፣ ሀገራችን ኢትዮጵያ ላይም ደግሞ በስፋት ይሄ ጉዳይ ይገኛልና አሁንም አንተ ቅድም በመግቢያክ እንደጠቀስከው የወባ በሽታ እንግዲህ መስፋፋቱ በጣም አደጋ ነው። ይህም ደግሞ ከጥንቃቄም አንጻር በተለይ ደግሞ የሕክምና ባለሙያዎች የሚሰጡትን የጥንቃቄ መስፈርቶችን ማሟላት ተገቢ ነው። አንዳንዴ የምታዘበውም ነገር አለና የአጎበር አጠቃቀማችንስ ምን ይመስላል የሚለውን እንድናነሳ እፈልጋለሁ።
አዎ እውነት ነው። ከግንዛቤ መዛነፍ ወይ ከግንዛቤ ስህተት የመጣ የወረርሽኙን የመከላከል እድሜ የማሳጠሩን ነገር ትንሽ አድካሚ ያደረገው ይመስላል። የጤና ሚኒስቴር ከዚህ በፊት የወባ በሽታ ስርጭት አለባቸው የሚባሉ ቦታዎችን በጥናት ከለየ በኋላ ከዜሮ በታች ለማውረድ በጣም ሰፊ እንቅስቃሴዎችን ሲያደርግ እንደነበረ አስታውሳለሁ። ውጤትም መጥቶበታል። በተለይ በረሃማ ረግረጋማ በሆኑ አካባቢዎችና ወባ ትራባባታለች ወይ ትንኞቹ ወይ ደግሞ የወባ መራቢያ አካባቢዎች ላይ ሰፊ የሆነ ስርጭት ይኖራል ተብሎ በሚታሰብበት አካባቢ ላይ ሰፊ እንቅስቃሴ ይደረግ እንደነበር አስታውሳለሁ። በዚህም ውጤት መጥቶበታል። ቀደም ሲል ላልሽው ግን የግንዛቤ እጥረት መኖሩ ይታያል። አንዳንድ ጊዜ አጎበር አለ አይደል? የወባ መከላከያ አጎበር ጭድ ወይንም ገለባ የሚጠቀልሉበት የማህበረሰብ ክፍሎቻችን አርሶ አደሮች አሉ። ሁሉም ባይባልም ግንዛቤ ያላቸውን ያክል ግንዛቤ በማጣት ወይ ደግሞ የግንዛቤውን መልክ በመቀየር ደግሞ ለተለያዩ ቁሳቁሶች የሚጠቀሙበት መያዣም ማንጠልጠያም አጥር መስሪያም የሚያደርጉትም አይጠፉም። እንደዚህ ያሉ ጥናቶች ይወጡ ስለነበረ በወቅቱ ምናልባትም የግንዛቤያችን ያክል ከፍ ካላለ በቤንች ሸኮ ዞን በተለይ በደቡብ ምዕራብ ኢትዮጵያ አካባቢ ያለውም ወደ ወረርሽኝ ደረጃ ከፍ እያለ ስለመምጣቱም የሚያሳይ ነው።
አዎ፣ ሌላው ደግሞ በአካባቢያችን ጉድጓድ መሰል የሚመስሉ ውሃ ይዘው የሚገኙ ቦታዎችም በተለይ ለወባ መራቢያ አንዱ አካል ነውና ይህንን ቦታዎች በአካባቢያችን ይህንን ጉድጓዶችን በመድፈን እንዲሁም ቅድም አንተ እንዳልከው አጎበርንም በጥንቃቄ በመጠቀም፣ ሌላው ደግሞ ብዙ ጊዜ በተለምዶ ወባ ሰው ሲይዘው የማንቀጥቀጥ ባህሪ ያለው ይህም አንዱ አካል ነው፣ የበሽታው ምልክት ነው።
እውነት ነው።
ሆኖም ግን አብዛኛው ጊዜ ከሕክምና ትዕዛዝ ውጪ የሆኑ መድኃኒቶች አንድ ሰው ወባ ያዘኝ የሚል ምልክት ስላየ ብቻ ሄዶ የሚወስደውን መድኃኒት ያም በራሱ የጎንዮሽ ችግሮችን እንደሚያመጣ ነው የተመላከተው።
እውነት ነው። ልክ ብለሻል። እሱ ምናልባት ከሕክምና ትዕዛዝ ውጭ ሊወሰዱ የሚችሉ ክኒኖች ወይ መድኃኒቶች ለጎንዮሽ ጉዳትና መርዝም ሊሆኑ ይችላሉ አይደል?
አዎ አዎ፣ ትክክል።
መድኃኒት ካላግባብ ከተወሰደ መርዝ ናቸው። እንደውም በተለያየ ጊዜም ይሄም ይገለጻል። ለማንኛውም ይሄን ጉዳይ የተመለከተ ዘገባ ዘጋቢያችን ዮሐንስ ፍስሐ አጠናቅሯል። እሱን ትከታተሉትና በአካባቢው ይሄ ጉዳይ ስለምን ተከሰተ፣ መፍትሄዎቹስ ምንድን ናቸው፣ የወባ ስርጭትን ለመከላከልና ለመቆጣጠር እየተሰሩ ያሉ ስራዎች እንደምን ያሉ ናቸው የሚሉና ተያያዥ ጉዳዮችን እናነሳለን። ከእንግዳ ጋር አብራችሁን ዝለቁ።
አቶ ከይጋብ ኬሶ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቤንች ሸኮ ዞን ደቡብ ቤንች ወረዳ ቂጤ ቀበሌ ነዋሪ ናቸው። አቶ ከይጋብ ባጋጠማቸው የወባ ህመም ሳቢያ በቤታቸው ተኝተው ከህመማቸው ጋር እየታገሉ ነው ያገኘናቸው። በአካባቢው በከፍተኛ ሁኔታ የወባ በሽታ በመስፋፋቱ እሳቸውን ጨምሮ በርካታ የአካባቢው ሰዎች ለህመም ስለመጋለጣቸውም ይገልጻሉ።
Ogan ta kogi ta kuchasha dupshinchu ta to shilki dupashidan karte batan irkin batan katan aro tuk ta karte chong ma ta to iro mu ngake ta karte ba karte ta karte.
ጀርባዬን ያመኛል፣ እግሬንም ይደነዝዘኛል፣ መላ ሰውነቴን በጣም ያንቀጠቅጠኛል። አንዳንዴ መራመድም ያቅተኛል። በሽታው ከያዘኝ በኋላም ዓይኔንም ይጋርደኛል። አጠቃላይ የህመሙ ስሜት በጣም ከባድ ነው።
ከአቶ ከይጋብ በተጓዳኝ በሚዛን ቴፔ ሆስፒታል ባደረግነው ቅኝትም ቁጥራቸው ቀላል የማይባሉ ዜጎች በወባ ተጠቅተው ሕክምና እየተከታተሉ መሆናቸውን ተገንዝበናል። የሆስፒታሉ medical ዳይሬክተር ዶክተር ቹቹ አረጋም በወባ የሚጠቁ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን ይናገራሉ።
ወባ በጣም ስለበዛ ከዞኑ ጤና መምሪያ ጋር ስብሰባ አድርገን ነበር። አንደኛ ርጭት እንዲጀመር ማለት ነው እና ርጭት እየተደረገ ነው። ኬሚካል ርጭት በተለያዩ ቀበሌዎች ላይ እየተካሄደ ነው። ከዛ ባለፈ በሆስፒታልም እኔ በራሴ አስመጥቼ ሆስፒታል ward አስረጭተናል። እዚህ ሐኪሞች መኖር አካባቢ አስረጭተናል። ያም ሆኖ ግን በዚህ ራሱ ያው በሽታው እየጨመረ ነው።
የቤንች ሸኮ ዞን ጤና መምሪያ ኃላፊ አቶ ኤልያስ ምናሴ በዞኑ ጉራ ፈርዳ ወረዳና ሚዛን አማን ከተማ አስተዳደር የወባ በሽታው ወረርሽኝ ተብሎ በሚጠቀስ ደረጃ ላይ መድረሱን ይገልጻሉ።
ያሉን ስድስት ወረዳዎች የገጠር ወረዳዎች፣ ሁለት ከተማ አስተዳደር ነው፣ ስምንት ነው ያለን። ከዛው በጣም በከፍተኛ ሁኔታ እየጨመረ ያለው ሚዛን አማንና ሸኮ ጉራፈርዳ ወረዳ ነው። ሌሎቹ አካባቢዎች ላይም case ኡ በጣም ሲነጻጸር በከፍተኛ ሁኔታ ነው። ከአምና ጋር ስናስተያይ በከፍተኛ ሁኔታ በተለየ ሁኔታ ነው እየጨመረ ያለው። በጣም ከፍተኛ በጀት ይፈልጋል። ያንን ደግሞ በተቻለ መጠን ዞኑ በሚሰጠን ድጋፍ እንዲሁም ወረዳዎች በሚያደርጉ ድጋፍ እየተደረገ ያም በቂ አይደለም።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጤና ቢሮ ኃላፊ አቶ ኢብራሂም ተማ በክልሉ የተከሰተውን የወባ በሽታ ለመቆጣጠር እየተሰራ መሆኑን ተናግረዋል።
እንግዲህ በቀድመን የሰራነው ቴፒ ወይም ሸካ ዞን ላይ የኪ ወረዳና ቴፒ ከተማን ነው። እሱን already ከክልል team ወርዶ የዞኑን መዋቅር በማነቃነቅ የጤና extension ፕሮግራሞችን፣ የጤና extension ሰራተኞችን በማደራጀት community ውን በማሳተፍ የመከላከሉ ስራ ላይ በጣም ትኩረት አድርገን ሰርተን ተጨማሪ ግብአት ደግሞ ሕክምናም አንዱ basic ስለሆነ እሱ ላይም ጭምር ከጅማ hub የወባ መድኃኒት Coartem እና ሌሎች ለተኝቶ ሕክምና የሚሆኑ ግብአቶች እንዲደርሱ ተሞክሯል።
እንደ ዓለም አቀፉ የጤና ድርጅት እቅድ መሰረት በፈረንጆቹ 2030 ወባን 90% ለመቆጣጠርና ገዳይነቱን ለማስቆም እየሰራም ይገኛል።
ተመልሰናል። እዚህ ጉዳይ ላይ ልንቆይ ነው። እንግዳ ጋብዘን ተጨማሪ ሀሳቦችን እናነሳለን። እንግዳችን በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የወባ ተመራማሪ የሆኑት ዶክተር አዱኛ ወይሳ እዚህ ስቱዲዮአችን ናቸው። መጠነኛ ቆይታ ይኖረናል።
መልካም፣ እንኳን ደህና መጡ በድጋሚ።
በጣም አመሰግናለሁ።
እሺ፣ እናመሰግናለን።
ለጊዜዎትም እናመሰግናለን።
ቀደምትም በዜናችን በደቡብ ክልል በተለይ ደግሞ በቤንች ሸኮ ዞን የወባ መስፋፋት እጅጉን እንዳሳሰበ በዜናችን ለመመልከት ሞክረናል እና የወባ ስርጭት በዚህ ወቅት ወይም ደግሞ በዚህ አካባቢ የሚከሰትበት ምክንያት ምንድን ነው ይላሉ?
በጣም አመሰግናለሁ። የፕሮግራማችሁ ተጋባዥ ሆኜ በዚህ ሁኔታ ላይ መግለጫ እንዲሰጥ የእናንተ ድርጅት ስለጋበዘኝ በጣም አመሰግናለሁ። ኢንስቲትዩቴም በዚህ ደረጃ በትልቅ ደረጃ የምርምር ስራዎችን ይሰራል። አንድ ሶስት ነገሮችን ብናይ ለግንዛቤያችን ወደምንፈልገው ነገር ያመራናል ብዬ አስባለሁ። የመጀመሪያው ማየት የሚያስፈልገን ነጥብ ወባ ለመተላለፍ የሚያስፈልጉ አራት ነገሮች አሉ። እነዚህ አራቱ ነገሮች ከተሟሉ ወባ በአንድ አካባቢ አንድን ህብረተሰብ ሊያጠቃ ይችላል። የመጀመሪያው ጥንቅር ምንድን ነው? ለዚህ በሽታ ተጋላጭ የሆኑ ሰዎች በዛ አካባቢ የሚኖሩ መኖር አለባቸው፣ በበሽታው በቀላሉ የሚጠቁ። ሁለተኛው አስተላላፊ ትንኝ፣ ሶስተኛው ተውሳክ በሽታውን የሚያመጣው Plasmodium የሚባለው በቀይ ደም ሴላችን ላይ ለምግብነት የሚጠቀመው፣ አራተኛው አካባቢያችን ነው። ይህን አካባቢ ቤንች ሸኮን በምናነሳበት ጊዜ ምን አይነት አካባቢ ነው? ሙቀቱ እንዴት ነው? የእርጥበት ሁኔታ፣ አማካይ እርጥበት፣ የዝናብ ሁኔታ ምን አይነት መልክ አለው? የሰዎች እንቅስቃሴ ምን አይነት መልክ አለው የሚለውን ነገር ማየት። ሶስተኛው ፕሮግራማችን ወባን የመከላከል አልፎ ወደ ማስወገድ ደረጃ ነው በሀገሪቱ ያለው ውጥን። እነዚህ ነገሮች በምን አይነት ሁኔታ እየተካሄዱ ይገኛሉ የሚለውን ከተረዳን ያለውን ግንዛቤ ለማስጨበጥ በዚህ ጊዜ ለምን ለምን በዚህ ቦታ ላይ የሚለውን ነገር ለመረዳት ይረዳናል ማለት ነው። ቤንች ሸኮን በምናይበት ጊዜ ከባህር ጠለል በላይ 1200 እስከ 1959፣ ዞሮ ዞሮ ከ2000 ሜትር ከባህር ጠለል በታች የሆኑ አካባቢዎች ለወባ ተጋላጮች ናቸው። ይሄም የሀገሪቱን 3/4 ደግሞ 75% የሚሸፍን ነው። ስለዚህ ይሄ አካባቢ ለወባ ተጋላጭ ነው። የአየር እርጥበቱን የዝናብ ሁኔታውን በምናይበት ጊዜ በአማካይ በአመት 1600 ሚሊ ሜትር የዝናብ ሁኔታ ነው እዛ ቦታ ያለው ከ1500 እስከ 1800። ስለዚህ አማካዩ 1600 ነው። ስለዚህ የሙቀትና የእርጥበት ሁኔታ የተመቻቸ ነው። ከሌላ አንጻር ደግሞ አካባቢውን በምናይበት ጊዜ ለምርት ምቹ የሆነ፣ ብዙ አዝርዕቶች ከዛ አካባቢ የሚገኙበት፣ የሰው ኃይልን ወደዛ ቦታ የሚስብ፣ ለአኗኗር ምቹ የአየር ሁኔታ ያለው፣ ብዙ ሕዝብን support የሚያደርግ፣ ለመኖር ምቹ የሆነ ቦታ ስለሆነ የተለያዩ ሁኔታዎች ከዚህ ጋር ተያያዥ የሆኑ ነገሮች ሊኖሩ ስለሚችሉ ለወባ መተላለፍ ምቹ ቦታ ነው ማለት ነው። ለምን በዚህ ቦታ የሚለውን ነገር መልሰናል። ምቹ ሁኔታ አለ ማለት ነው ለወባ መተላለፍ። ስለዚህ እኛ የሰው ልጆች በተሰጠን ጥበብና እውቀት ከአካባቢው ያለውን በሽታ ተከላክለን ነው መኖር መቻል ያለብን። ስለዚህ ይሄ ወዴት ያመራናል ማለት ነው። ፕሮግራማችን ምን ይመስላል? ወባን ለመከላከል እንግዲህ ወባን መታከም እንችላለን፣ መከላከል እንችላለን። የፕሮግራሙ ሁኔታ ምን አይነት ደረጃ ላይ ነው ያለው? ቅድም እንግዲህ እንደገለጻችሁት ባለሙያዎች ሲገልጹ ነበር፣ የስራ አመራሮቹ ሲገልጹ ነበር። እዛ ቦታ ላይ ያለው የህብረተሰቡ ወባን የመከላከል ግንዛቤ ምን ይመስላል? ሲታመሙ ወዲያው ወደ ጤና ድርጅት ሄዶ የመመርመር፣ የመታከም፣ የተሰጡ ግብዓቶችን በትክክል ስራ ላይ የማዋል ሁኔታ ምን አይነት ሁኔታ ነው ያለው? ከዛም በተጨማሪ የአቅርቦት ግንኙነት መድኃኒት ሊሆን ይችላል፣ የጸረ ትንኝ ቁጥጥር የምንጠቀማቸው ግብዓቶች ሊሆኑ ይችላሉ። የተሟላ የሰው ኃይል በበቂ እውቀትና ልምድ የተካነ፣ financial resource ኣችን የፕሮግራሙን ለማከናወን ለቁጥጥር ስራ ብቻ ሳይሆን የቅኝትና የቁጥጥር ስራውን ምን አይነት ደረጃ ላይ እንዳለ፣ ሁል ጊዜ ቅኝት የሚያስፈልገው በሽታ ነው። የት አካባቢ ምን አይነት ሁኔታ እየተከሰተ መሆኑን ማየት አለብን። ከዛ በተጣመረ ሁኔታ ደግሞ የጥምረት ስራችን ምን ይመስላል፣ ከክልል ጀምሮ እስከ ጤና ኬላ እስከ አንድ አባወራ ቤተሰብ ድረስ ያለው የግንኙነት ሰንሰለታችን ምን ይመስላል የሚለውን ነገር ማየት ያስፈልጋል። እነዚህን ከተረዳን ነው ለምን በዚህ ቦታ የሚለውን፣ ለምን በዚህ ጊዜ የሚለውን። ወባ ሶስት ዋና ዋና ነገሮች ከተሟሉለት በተለይ ከአካባቢ ሁኔታ የእርጥበት መጠኑ ትንኝ ለመራባት፣ እንቁላል ለመጣልና ያ እንቁላል አድጎ ወደ ማስተላለፍ የሚችልበት ደረጃ ላይ እስኪደርስ ድረስ የሚተኛ ውሃ፣ የሙቀት መጠኑ ከተመቻቸ፣ ለዚህ በሽታ ተጋላጭ የሆኑ ሰዎች እስካሉ ድረስ ወባ በየትኛውም 12 ወር መተላለፍ ይችላል። ይሄ በዚህ የሚባባስበት ወቅት ግን ሊለያይ ይችላል።
አዎ፣ ቀደም ሲል በዜናው ላይ እንዳነሳ ነው በአካባቢው ወደ ወረርሽኝ ደረጃ ከፍ ሊልባቸው የሚችሉ አመላካች ነገሮች እንዳሉ ተነስቷል እና ምናልባት የስርጭት ምጣኔውንና ወደ ወረርሽኝ ከፍ የሚልበትን ነገር ለመከላከል በአካባቢው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሌሎችም አጋሮቹ ጋር በጋራ በመሆን ከዚህ የከፋ ጉዳት እንዳያደርስ ምን እየሰራ ነው?
ምናልባት ወደ ቁጥጥር ስራው በምንሄድበት ጊዜ የኛ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አንድ በቅኝት ስራ ላይ ትልቅ ስራ እየተሰራ ነው ያለው። የቅኝት ስራ እንግዲህ ለሁሉም ነገር መሰረታዊ ነው። ይሄ የቅኝት ስራ በሳምንት ውስጥ አንድ ቦታ ምን ያክል ሰዎች ተመርምሮ ምን ያክል በሽታ ተገኘባቸው የሚባለው ይሄ መረጃ ወደ ማዕከል ማለትም ወደ ፌዴራል ጤና ሚኒስቴር እየተላለፈ ነው ያለው። በዛ ፕሮግራም ላይ በመከላከልና በመቆጣጠር ሙያው ላይ ፕሮግራሙን በማስተባበር ደረጃ የወባ ማስወገድ ፕሮግራም አለ። በዛ ደረጃ የተቀናጀ ስራ እየተሰራ ነው ያለው። በየሳምንቱ በዚህ ላይ እየተሰሩ ያሉ ስራዎች እንዳሉ ይገባኛል። እኔ በምርምር በኩልና ይሄንን ሁኔታ እንዴት አድርገን ነው ወደ እልባት ማድረስ የምንችለው የተወሰኑ ዶክመንቶችን ሳይ ነበር እና ባለፈው ሳምንት ከ14ኛ 15ኛ ሳምንት አሁን 17ኛ ሳምንት ነው። እንደ ዓለም ጤና ድርጅት የሳምንታት አመታት በሳምንት ተቆጥሮ በጣም የጨመረባቸው አካባቢዎች 1 እስከ 3 ውስጥ ባሉት ውስጥ ነው ይሄ ዞን። በአጠቃላይ የወባ ሁኔታ አሁን ባለንበት ሁኔታ ባለፉት 2ና 3 ዓመታት እስከ 4 ዓመት ባለው ጊዜ ውስጥ የወባ ሁኔታ ከ2011 ጀምሮ ወደ ምዕራቡ የኢትዮጵያ ክፍል ነው እያመዘነ ያለው። ይሄ ደግሞ ብዙ የልማት ስራዎች የውሃ ሁኔታ በምንጭ፣ በወንዝ፣ በዝናብ ምቹ የሆነ ሁኔታ የተፈጠረበት ሁኔታ ነው ያለው። በብዛት ኢትዮጵያ ውስጥ ያለው የወባ ስርጭት ወደ ደቡብ ክልል ያመዘነ፣ ይህንንም አሁን የተጠቀሰውን አካባቢ ቤንች ሸኮን ጨምሮ በጣም ከፍተኛ የወባ ስርጭት ነው ያለው። ይሄ ከጫፍ ከጎንደር ጀምሮ እስከ ታች እስከ ደቡብ ጫፍ ምዕራባዊ ክፍል በጣም ከፍተኛ የወባ ሁኔታ ነው አሁን ያለውና 1 እስከ 6 ያሉትን በምናይበት ጊዜ በዚህ የአገሪቱ ክፍል ላይ ያመዘነ የወባ ስርጭት ነው ያለው። የኔ መስሪያ ቤት የኔ ኢንስቲትዩት በቅኝት ስራው ላይ ለጤና ሚኒስቴር አስፈላጊውን የመረጃ በየሳምንቱ የሚቀርበውን ሳምንታዊ መረጃ በማቀበል በቦታው ላይ ያሉ ሰዎችን እያገዘ ነው። ከዚህ አንጻር እንግዲህ ትኩረት የሚሹ ቦታዎች ሁል ጊዜ 1 እስከ 10 ያሉ፣ 1 እስከ 20 ያሉ ወረዳዎች የትኞቹ ናቸው፣ 1 እስከ 20 ያሉ ዞኖች በጣም እየተጠቁ ያሉ የትኞቹ ናቸው የሚለውን ነገር አቅጣጫ የሚያስይዝ ለውሳኔ የሚረዳ መረጃ ያቀርባል እኔ የምሰራበት መስሪያ ቤት።
ግሩም ነው። ሰፊ ቆይታ ነው ያደረግነው ዶክተር። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የወባ ተመራማሪ ዶክተር አዱኛ ወይሳ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው።
እኔም በጣም አመሰግናለሁ። ይህን ፕሮግራም በዚህ አይነት ሁኔታ እያጠናከራችሁ እንድትቀጥሉ ሙሉ ተስፋ አለኝ። አመሰግናችኋለሁ።
እኛም እናመሰግናለን ዶክተር።
እናመሰግናለን። ተመለስን ተመልካቾች፣ አሁንም ከኛ ጋር ስለምትሆኑ እናመሰግናለን። ሰዓቱ የቢዝነስ ዘገባዎችን የምንመለከትበት ሰዓት ላይ እንገኛለን። ሁናቸው ታዬ እዚህ ይገኛል። ጤና ይስጥልኝ።
እሺ ጤና ይስጥልን።
ጤና ይስጥልን። እንዴት አደራችሁ?
እንዴት ነህ?
ሰላም አደራችሁ።
አለን ይመስገን። ጉዳዮች ምን ምን ናቸው ዛሬ?
አመሰግናለሁ። የ19ኛው የኢኖቬሽን አፍሪካ ዲጂታል ጉባኤ በአዲስ አበባ በመካሄድ ላይ ነው የሚገኘው። እሱን እንመለከታለን። እንዲሁም ደግሞ የንግድ ስርዓቱን ማዘመን በሚቻልበት ያው አሁን ላይ ለሚስተዋሉ የተለያዩ ችግሮች በተለይም ከንግዱ ጋር ተያይዞ አንዱ የንግድ ስርዓቱ በዘመናዊ አሰራር አለመመራቱ ነው። እሱንም እንመለከታለን። የንግድና ቀጠናዊ ትስስር ሚኒስቴር ከሐምሌ ጀምሮ የኦንላይን የንግድ ምዝገባና ፍቃድ አገልግሎቱን በይፋ እንደሚጀምር አስታውቋል። እሱንም ከሀገር ውስጥ የምንመለከተው ይሆናል። ከውጭ ደግሞ ሞዛምቢክ ከአይኤምኤፍ ዳጎስ ያለ የብድር ፍቃድ አግኝታለች። እሱን እንመለከታለን። ቶዮታ አሁን በዓለም አቀፍ ደረጃ ካለው ጦርነት ጋርም ተያይዞ በተለይም ዩክሬንና ሩሲያ እንዲሁም ደግሞ ከዋጋው በተለያዩ የግብዓት ዋጋዎች መናር ጋር ተያይዞ ምርቱ በ20% ሊቀንስ እንደሚችል ይፋ አድርጓል። እነዚህን እንመለከታለን። በቀጥታ ወደ ዝርዝሮቹ ነው ማልፈው። 19ኛው የኢኖቬሽን አፍሪካ ዲጂታል ጉባኤ በአዲስ አበባ እየተካሄደ ይገኛል። እንግዲህ ጉባኤው በዋናነት የዲጂታል ይዘትና አገልግሎት ላይ ትኩረቱን አድርጎ ነው በመምከር ላይ ያለው። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ እንዳሉት እንደ ኢትዮጵያ ባሉ በተለይም የባህልና ቋንቋ ብዝሃነት ያላቸው ሀገራት የዲጂታል ይዘትና አገልግሎት ለሕብረተሰቡ ተደራሽ በማድረግ የዲጂታል አካታችነትን ማረጋገጥ እንደሚገባ አንስተዋል። ኢትዮጵያ እንግዲህ በተለይም በዲጂታል ኢኮኖሚ እንዲሁም ደግሞ በዲጂታል 2025 ስትራቴጂ ላይ አካባቢው የዲጂታል ብዛትና አገልግሎትን አካታ እየሰራች መሆኗን ነው ሚኒስትር ዴኤታዋ የተናገሩት። የቴሌኮም ኦፕሬተሮች፣ የዓለም አቀፍ የዘርፉ ተዋናዮችና የዲጂታል ይዘቶችን ዘላቂነት በማረጋገጥም የማይተካ ሚናቸው መጫወት እንዳለባቸው ነው የተናገሩት። የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሬባ የኢትዮጵያን የዲጂታል ጉዞ ከግብ ለማድረስ መንግስት ትኩረት ሰጥቶ እየሰራ እንደሚገኝ ተናግረዋል። የኢትዮ ቴሌኮም ከሰሞኑ ሰለሞን አንተም ተገኝተህበት የነበረው የአምስተኛው ትውልድ የኢንተርኔት አገልግሎት ጅማሮም የዲጂታል አገልግሎት ተደራሽነትን ለማስፋት ትልቅ አቅም እንደሚፈጥር ነው የተናገሩት። በኢትዮጵያ እንግዲህ ለስድስተኛ ጊዜ በሚካሄደው 19ኛው የዲጂታል አፍሪካ ጉባኤ ላይ ከ30 በላይ ሀገራት የዘርፉ ኃላፊዎችና ባለሙያዎች እንዲሁም የተለያዩ ትላልቅ ኩባንያዎችና የቴሌኮም አገልግሎት ሰጪዎች እየተሳተፉ መሆናቸውን ነው ከኢኖቬሽንና ቴክኖሎጂ ሚኒስቴር ያገኘነው መረጃ የሚያመለክተው። ሌላው ርዕሰ ጉዳያችን ገበያን የተመለከተ ነው። በተለይም በገበያ ውስጥ የሚስተዋሉ ችግሮችን በዘላቂነት ለመፍታት በተለይ የንግድ ስርዓቱን እንዲሁም ደግሞ ተቋማትን የማዘመን ስራ ትኩረት ሊሰጠው እንደሚገባ ምሁራን እየገለጹ ነው የሚገኙት። አንዱ የንግድ ስርዓቱ አለመዘመን፣ የገበያ ስርዓቱ እንደዚህ ለመውጣትና መግባት ወይም ደግሞ አሁን ላይ ለሚስተዋሉ ችግሮች አንዱ እንደ ምክንያት ይቀመጣል። የንግድ ሁኔታና ተቋማትን ማሻሻል ለተሻለ የኢንቨስትመንት ቱሪዝምና ቀጣይነት ያለው ልማት በሚል መሪ ቃልም ሁለተኛው ሀገር አቀፍ የምርምር ጉባኤ በሐዋሳ ዩኒቨርሲቲ ተካሂዷል። በጉባኤው እንግዲህ የንግድና ገበያ ስርዓትን ለማዘመን የሚረዱ እንዲሁም የባንክ አገልግሎትና መሰል ጉዳዮች ላይ ያተኮሩ የተለያዩ ጥናታዊ ጽሁፎች ቀርበውም ውይይት ተካሂዶባቸዋል። በተለይ ከከፍተኛ ትምህርት ተቋማት የተውጣጡ ምሁራንም ይህንን የንግድ ስርዓቱን ማዘመን፣ ተቋማትንም የበለጠ የእነዚህን አገልግሎት ሰጪ ተቋማት ማዘመን እንደሚገባ ነው የተናገሩት። የሐዋሳ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት ዶክተር ታፈሰ ማቴዎስም በኮንፈረንሱ መክፈቻ ላይ እንዳሉት በገበያ ላይ እየገጠመ ያለውን ችግር በዘላቂነት ለመፍታት የመፍትሄ ሀሳቦች እንዲሁም እንደዚህ አይነት ውይይቶች መደረግ አለባቸው። የንግድ ስርዓቱም በዘመናዊ መልኩ መመራት እንዳለበትና የተለያዩ ምርምሮች ግን አሁንም ተጠናክረው መቀጠል እንዳለባቸው ነው ያነሱት። በሐዋሳ ዩኒቨርሲቲ የአዋዳ ቢዝነስና ኢኮኖሚክስ ኮሌጅ ዲንና ተመራማሪ ዶክተር ወገነ ማርቆስ በበኩላቸው ጉባኤው በተለይም በገበያው ስርዓት ላይ ለገጠሙ ችግሮች የመፍትሄ አቅጣጫ አመላካች ምክረ ሀሳቦችን ለማመንጨትና የፖሊሲ ግብዓትነት እንዲውል ታስቦ መዘጋጀቱን መግለጻቸውን የኢትዮጵያ ዜና አገልግሎት ዘገባ ያመለክታል። ሌላው ርዕሰ ጉዳያችን ኦንላይን የንግድ ምዝገባና ፈቃድ አገልግሎትን ከሐምሌ 1 2014 ዓ.ም ጀምሮ በሙሉ እንደሚጀምር የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ባለፉት 5 ዓመታት በተለይም የሀገሪቱን የንግድ ስርዓት ዓለም አቀፍ የንግድ ሂደት ከደረሰበት ደረጃ ጋር ለማስተካከል ወይም ደግሞ ተወዳዳሪ ለማድረግ የተለያዩ ስራዎች ሲሰሩ ቆይተዋል። ከነዚህ መካከል አንዱ እንግዲህ የንግድ ምዝገባና ፈቃዱን በዘመናዊ ቴክኖሎጂ ደግፎ ህብረተሰቡ ሳይንገላታ ወይም ደግሞ ነጋዴውም አገልግሎት ፈላጊውም እነዚህን በዘመናዊና በተቀላጠፈ መልኩ የሚያገኝበት ስርዓትን መፍጠር ነው። በዚህ ረገድ እንግዲህ የንግድና ቀጠናዊ ትስስር ሚኒስቴር እንዳስታወቀው ከሐምሌ 1 2014 ዓ.ም ጀምሮም ኦንላይን የንግድ ምዝገባና ፍቃድ አገልግሎቱን በይፋ እጀምራለሁ ብሏል። በዚህም የንግድ ፍቃድ ምዝገባና አገልግሎትን ለማግኘት ይወስድ የነበረው ጊዜ ወጪና እንግልትን በመቀነስ በዓለም አቀፍ ደረጃ ተወዳዳሪነትን በማሳደግ ኢትዮጵያ ለንግድና ኢንቨስትመንት ያላትን ተመራጭነት ለመጨመርም የኦንላይን የንግድ ምዝገባና ፍቃድ አገልግሎት አሰጣጥ ስርዓት መዘርጋቱን ይፋ ሆኗል። ይህ ዘመናዊ አገልግሎት አሰጣጥ እንግዲህ ተግባራዊ ይደረጋል ተብሎ ጥር 2013 ይፋ መደረጉን እናስታውሳለን። ሙሉ በሙሉ ባይሆንም በከፊል ተግባራዊ ተደርጎ አገልግሎት ሲሰጥ ቆይቷል። በ2014 በጀት ዓመት 9 ወራትም እንግዲህ በሀገር አቀፍ ደረጃ ለ16 ሺህ በላይ ደንበኞች በኦንላይን የንግድ ምዝገባና ፍቃድ አገልግሎት መሰጠታቸውን ነው ከሚኒስቴሩ የተገኘው መረጃ የሚያመለክተው። እንግዲህ ሙሉ በሙሉ ደግሞ እስካሁን በከፊል ሲሰጡ የነበሩ አገልግሎቶች ከሐምሌ 1 2014 ዓ.ም ጀምሮ ተግባራዊ ይደረጋሉ ተብሎ ነው የሚጠበቀው። ከውጭ ወደ ተመረጡ የቢዝነስ መረጃዎች ስናልፍ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለሞዛምቢክ የ432 ሚሊዮን ዩሮ ብድር ሊሰጥ መሆኑን አስታውቋል። እንግዲህ ተቋሙ ለሀገሪቱ የሰጠው ብድር ከ6 ዓመታት በኋላ ነው ተብሏል። በተለይ ብድሩ ሞዛምቢክ እያከናወናችው ያለችው የኢኮኖሚ ማሻሻያ ላይ ድጋፍ ለማድረግ የተሰጠ መሆኑን ነው አይኤምኤፍ ያስታወቀው። በፈረንጆቹ 2016 እንግዲህ በሞዛምቢክ በተከሰተ ከፍተኛ የሙስና ወንጀል ምክንያት የውጭ ባንኮች 2 ቢሊዮን ዩሮ ብድር በሚስጥር ለሀገሪቱ ኩባንያዎች መስጠታቸው ከተሰማ በኋላ በተለይም ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለሀገሪቱ የሚሰጠውን ብድር ለጊዜው አቁሞት እንደነበር ይታወሳል። ይህንን ተከትሎ ሌሎች ዓለም አቀፍ አበዳሪዎችም ለሞዛምቢክ የሚያደርጉትን ድጋፍ በተመሳሳይ ልክ እንደ ዓለም አቀፉ የገንዘብ ተቋም ሁሉ አቁመውት ቆይተው ነበር። በዚህ ምክንያት እንግዲህ ሀገሪቱ ዕዳዋን መክፈል የማትችልበት ኢኮኖሚዋም የተሽመደመደበት ደረጃ ላይ ደርሳ ነበር። ሁኔታውም ሀገሪቱን እንግዲህ ከቅኝ ግዛት ነፃ ከወጣችበት ከፈረንጆቹ 1975 ወዲህ ከፍተኛ የተባለ የፋይናንስ ቀውስ ውስጥ ከቷት ቆይቶ ነበር። እንግዲህ አሁን ላይ በተለይም ዓለም አቀፉ የገንዘብ ተቋም አይኤምኤፍ ያደረገው ድጋፍ ይህ አጋጥሟት የነበረውን ችግር በመፍታት ረገድ በገለልተኛ ኦዲተሮችም በመረጋገጡ በርካታ የቀድሞ የሀገሪቱ ባለስልጣናትም ለእስር መዳረጋቸው ይታወሳል። ይህንን ታሳቢ በማድረግ እንግዲህ አሁን ላይ አይኤምኤፍ ይህንን የተወሰዱ እርምጃዎችንም መነሻ አድርጎ ብድሩን መፍቀዱን ነው ይፋ ያደረገው። የመረጃ ምንጫችን የአፍሪካ ኒውስ ነው። የመጨረሻው ርዕሰ ጉዳያችን የጃፓኑን የመኪና አምራች ቶዮታን የተመለከተ ነው። እንግዲህ ቶዮታ በጥሬ ዕቃ ውድነት ምክንያት አሁን ደግሞ በሩሲያና ዩክሬን ባለው ጦርነት የተነሳ የዚህ ዓመት ትርፉ ከ20% በታች ወይም ደግሞ ሊቀንስ እንደሚችል ይፋ አድርጓል። ኮቪድ ወረርሽኝ በተቀሰቀሰበት ወቅት ኩባንያው ባለው በቂ ክምችት የማይክሮቺፕስ እጥረት ባይገጥመውም ነገር ግን አሁን ላይ እንደ ብዙዎቹ የዓለም መኪና አምራቾች ተጎጂ መሆኑ ነው እየተነገረ የሚገኘው። የማይክሮቺፕስ ውስብስብ የመኪና የውስጥ አካላትን ለመስራት የሚያገለግል እንደሆነ የዘርፉ ባለሙያዎች ይገልጻሉ። ከዓለም አቀፉ የኮቪድ ወረርሽኝ መከሰት ወዲህ የዚህ ግብዓት እጥረት በርካታ የዓለማችን ኩባንያዎችን ተጎጂ አድርጓል። ቶዮታም ከነዚህ መካከል አንዱ መሆኑ ነው ይፋ የተደረገው። በዚህ ምክንያት እንግዲህ የኩባንያው ምርት መጠን ለመቀነስም ተገዷል። በተለይ የጥሬ ዕቃ ውድነት በዚህ ዓመት ተጨማሪ 11 ቢሊዮን የአሜሪካን ዶላር እንደሚያስወጣው የገለጸው ቶዮታ ርካሽ ዋጋ ወዳላቸው ግብአቶችም ፊቱን ማዞሩን ይፋ አድርጓል። ይሁን እንጂ ካለፈው ዓመት የ7.5% ብልጫ ያለው 8.8 ሚሊዮን መኪኖችን ሽያጭ ለማከናወን እቅድ እንዳለውም ኩባንያው ይፋ አድርጓል። ዓለማችን እንግዲህ ከኮቪድ ወረርሽኝ እያገገመች በመሆኑ የቻይናና አሜሪካ የመኪና ገበያ እንዲያንሰራራ በማድረግ ገቢውን ከፍ እንደሚያደርግለት የምድራችን ቁጥር አንድ የመኪና ሻጭ የሆነው ቶዮታ ተስፋ አድርጓል። ዘገባው የሮይተርስ ነው። ተመልካቾች፣ ለጤና ይስጥልኝ ኢትዮጵያ የነበሩን የቢዝነስ መረጃዎች በዚህ ተጠናቀዋል። ሰለሞን እና ኤልሻዳይ መረጃዎችን ጨርሻለሁ።
እናመሰግናለን ናቸው።
እኔም አመሰግናለሁ።
አዋሽ ለልጆች፣ ለታዳጊዎችና ለወጣቶች። ብልህ ወላጆች ቁጠባን ከቀለም ትምህርት እኩል ልጆቻቸውን ያስጀምራሉ። ከልባም ወላጆች የተገኙ ልጆች የቁጠባን ባህል በዕለት ከዕለት ሕይወታቸው ይተገብሩታል። ሩቅ አሳቢ ቤተሰቦች ለልጆቻቸው አርአያ በመሆን ቁጠባን ያለማምዷቸዋል። ከልጅነት እስከ ወጣትነት በወላጆች የታነጸች ወጣት ቁጠባ የሕይወት መርኋ ነው። የሕፃናትና የተማሪዎች ቁጠባ ለሚጀምሩ ወላጆች የተለየ ጥቅማ ጥቅም አዘጋጅቶ ይጠብቅዎታል። አዋሽ ባንክ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 11 11 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመለስን ተመልካቾቻችን። በጤና ይስጥልኝ ኢትዮጵያ ወደ መጨረሻው ምዕራፋችን ላይ እንገኛለን። ወደ ሶማሊያ ይወስደናል። ይሄ ሶማሊያ ሴቶችን ብቻ ያሳተፈ ቤሌን የተሰኘ የመገናኛ ብዙኃን የተለያዩ ዘገባዎችን ለሕብረተሰቡ የማቅረብ ስራዎችን እየሰራ ነው ይለናል።
የመረጃ ተደራሽነቱ ሴቶች በሙያው ላይ ያለባቸውን ክፍተት ለመሙላትና በመረጃም ራሳቸውን ለማበልጸግ የተሻለ እድል እንደፈጠረላቸው ነው የተነገረው። ይድነቃቸው ሰማውን ያዘጋጀው ብርሃን እያየ ያቀርበዋል።
ሶማሊያ በጋዜጠኞች ላይ የተለያዩ ተጽዕኖዎች ከሚፈጸሙባቸው ሀገራት ተርታ የምትመደብ ሀገር ናት። ይህንን ለመቋቋምና በተለይም ሴቶችን በሙያው ለማሳተፍ ዓላማን ያደረገና ሴት ጋዜጠኞችን ብቻ ያካተተ ቢለን የተሰኘ የመገናኛ ብዙኃን የተለያዩ ዘገባዎችን ለመስራት እንቅስቃሴ እያደረገ ይገኛል። በተባበሩት መንግስታት ድርጅት የልማት ፕሮግራም የሚደገፍ ሲሆን ሴት ጋዜጠኞች የሀገራቸውን ባህላዊ እሴቶችና ክንውኖችን በመዘገብ ለህብረተሰቡ የማቅረብ ስራዎችን ያከናውናሉ። ፋቲክሲ መሐመድ የቢለን ሚዲያ ምክትል ዋና አዘጋጅ ስትሆን በማህበረሰቡ ያልተነገሩ ሁነቶችን ለማሳወቅ ሚዲያው ትልቅ አስተዋጽኦ ያደርጋል ብላለች።
Shaqada ay qaban doonto.
የሚዲያው አባላት ሁላችንም ሴቶች ነን። የተለያዩ ዘገባዎችን በማቅረብ የህብረተሰቡን መረጃ ክፍተት ለመሙላት ጥረት እናደርጋለን። እናም ቢለን ዓላማችንን ለማሳካት ትልቅ አስተዋጽኦ አለው።
በቢለን ሚዲያ አዘጋጅ የሆነችው ናይሞ ሳላ በበኩሏ ባገኘችው ስልጠና የሚጠበቅባትን ሙያዊ ተሳትፎ በቁርጠኝነት በማከናወን ህብረተሰቡን ለማገልገል ሰፊ ዕድል እንደምታገኝ እምነቷን ገልጻለች።
Bilan waxay awood ii siisay, ii tababartay, ii qalabaysay.
አሁን በሀገሪቱ የመገናኛ ብዙኃን በአብዛኛው የሚዘገበው የፖለቲካና የግጭት ዘገባ ነው። ነገር ግን ሌሎች መዘገብ ያለባቸው ታሪኮችና ሁነቶች አሉ። እናም ቢለን ሚዲያ ይህንን ለማከናወን ሰፊ እድል ይሰጣል ብዬ አምናለሁ።
እነዚህ ሴት ጋዜጠኞች አሁን በሀገሪቱ በተለያዩ አካባቢዎች በመገኘት ዘገባዎቻቸውን ለህዝብ ለማድረስ እየሰሩ መሆኑን የዘገበው ሲጂቲኤን ነው።
ተመልካቾቻችን ከኛ ጋር ስለነበራችሁ ከኛ ጋርም ደግሞ ስለምትቀጥሉ እናመሰግናለን። ከ1 ሰዓት ጀምሮ እስከ 2 ሰዓት ከ30 በጤና ይስጥልኝ ኢትዮጵያ ከእናንተ ጋር ቆይታ አድርገናል።
ስለተከታተላችሁን አብዝቶ ደስ ይለናል፣ እናመሰግናለንም። ኤልሻዳይ ወንድማገኝ፣ እኔ ሰለሞን ኃይለ ኢየሱስ አጋፋሪዎች ነበርን። ዳይሬክተራችን ገዛኸኝ፣ የካሜራና የቴክኒክ ክፍል መሐንዲሶቻችንን በጥራት እንድንሻገር ረድተውናል። እናመሰግናለን። ባልደረቦቻችን ቀናችሁ ሰናይ ይሁን። በሰላም ዋሉ።
አሁን የምንገኘው በስልጤ ዞን ውስጥ ካለው ከፍታ ቦታ ላይ ነው።
አባባልም አለው፣ ወለብነት ትዩኒ ደረጀት ተድምኒ።